Further ado የእግዚአብሔርን ቃል የምንሰማበት ጊዜ ነው። የዚህ ቤተ ክርስቲያን አገልጋይ roster ላይ የተጻፈ membership card ያለው ሰው አለ መሀላችን። This is his second visit, will be more visits to come. ፓስተር ደሞዝን አለመስማት አይቻልም። በተቻላችሁ መጠን ደገፍ ብላችሁ ቁም ነገር በደስታ መስማት ይቻላል። ለካ ዶክተር አብይ በፍቅር ሰው infect ያደርጋሉ። ፓስተር ደሞዝ ደግሞ በማሳቅ ሰው infect ያደርጋል። ስለዚህ ያ መልእክት ውስጥ እንዲቀር ሆኖ የተሰጠው grace አለ። ከእሱ እንሰማለን። ስፍራውን ለአንተ ለቃለሁ። የእግዚአብሔር መንፈስ በዚህ ስላለ ለአንተና ለመንፈስ ቅዱስ ስፍራውን ለቃለሁ። እግዚአብሔር ይባርክ።
እንዴት አደራችሁ? እግዚአብሔር የተመሰገነ ይሁን። በዚህ ማለዳ ጌታ ይህን ጊዜ ስለሰጠን እግዚአብሔር እጅግ አድርገን እናመሰግናለን። እኔም ስለጋበዛችሁኝ አመሰግናለሁ። እናንተንም ፓስተሮቻችሁንም፣ ፓስተር ተስፋዬ፣ ፓስተር ሙሌ፣ ጌታ ይባርካችሁ እና ከእናንተ ጋር አብሬ ስሆን በጣም ደስ ይለኛል። ደግሞ መታሰቢያ ያለው ጊዜ ያደርግልናል። አሜን። ዛሬ ደግሞ ዛሬ እንደሆነው ትናንትና ጀምሮ በሀገራችን ስለሆነው ነገር ሁሉ ክብር ለአንተ ለእግዚአብሔር ይሁን። ታንክ ባየንበት አይናችን ታሪክ አይተናል። ክብር ለስሙ ይሁን። እኔ ትዝ የሚለኝ ያ ታንኩ ነው። በቃ እሳት ሲተፋ ባድሜ ሽራሮ ያለው እና አሁን ሽራሮ ቀርቶ ከፍቅር ጋር ሽሮ እየበላን ቢሆን በሰላም እንኖራለን። ስሙ የተባረከ ይሁን። አሜን። የጦርነት ሽራሮ መሄድ ቀርቶ ሽሮ እየበላን ጎረቤታሞች ሆነን መልካም ሀገር ሆነን እግዚአብሔር እንድናከብር ደግሞ ልብ በሉ፣ ይሄ የወንጌል ጊዜ ነው። አሜን። ስለ ወንጌል የታሰሩ ይፈታሉ። በኤርትራ ምድር ላይ ወንጌል ይሰበካል። የእግዚአብሔር ነፃነት በምድሪቱ ላይ ይለቀቃል። ያ ነው የሚታየኝ እኔ። ገና ብዙዎቻችን ወደዛ ሄደን እንሰብካለን፣ እናስተምራለን። እግዚአብሔር ሁለቱንም ምድር ለክብሩ ይወርሳል። ክብር ለስሙ ይሁን። ጌታ እንዲያስተምረን አጭር ጸሎት እናድርግና ወደ ትምህርታችን እንገባለን። እንጸልይ እስቲ። አምላካችን እግዚአብሔር ክብር ላንተ ይሁን። እናመሰግንሃለን፣ እናከብርሃለን፣ ደግሞም ከፍ ከፍ እናደርግሃለን። አንተ ብቻህን ታላቅ ነህ፣ እናከብርሃለን። እግዚአብሔር አምላካችን ሆይ፣ በዚህ ጊዜና ሰዓት በግላችን፣ በቤተሰባችን፣ በጋራ በሀገራችን ላይ ስላደረግከው ነገር ክብሩንም credit ኡንም አንተ ውሰድ። እግዚአብሔር ሆይ፣ ሰው የምትሰጥ አንተ ነህ፣ መሪ የምትሰጥ አንተ ነህ። እግዚአብሔር ሆይ፣ አሁን ቤተ መንግስቱና ቤተ ክርስቲያኑን እግዚአብሔር ሆይ አንድ ስላረክ እናመሰግንሃለን። አቤቱ ከቤተ ክርስቲያን ቤተ መንግስት እንዲማር፣ ከቤተ መንግስት ቤተ ክርስቲያን እንዲማር፣ አንተ ደግሞ የበላይ መሪ የሆነህ እግዚአብሔር ሆይ በምድራችን ላይ የተንቀሳቀስክ ስላለ እናመሰግንሃለን። በኢትዮጵያና በኤርትራ ላይ ብቻ አይደለም፣ በምስራቅ አፍሪካ ላይ አልፎም በዓለም ላይ ስምህ ከፍ ስላለ እናመሰግንሃለን። እግዚአብሔር ሆይ፣ አሁንም ያንተ ስም ከፍ ብሎ ይታይ። ከቤታችን እንድንጀምር ደግሞ እርዳን። ከቤታችን ጀምረን ያንተን ታላቅነት እንድናሳይ፣ ወንጌል የሚጀምረው ከኢየሩሳሌም ነውና በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳር ድረስ ስምህን ከፍ እንድናደርግ ጸጋህን አብዛልን። አሁንም አንተ ተናገረን፣ ሁሉን ደግሞ ለአንተ አሳልፈን ሰጠን። በጌታ በኢየሱስ ክርስቶስ ስም አሜን። ክብር ለጌታ ይሁን። በአንድ ወቅት አዲስ አበባ ዩኒቨርሲቲ ገብቼ ነበር። ለትምህርት ሳይሆን ለስብሰባ ነበር የገባሁት እና በጣም ደስ የሚል ጊዜ ነበር አዲስ አበባ ዩኒቨርሲቲ የዛሬ አስራ ምናምን ዓመት፣ ምናልባት 12 ዓመት፣ 13 ዓመት በፊት። እና የኢትዮጵያ ወንጌላዊ አብያተ ክርስቲያናት ህብረት ከዓለም ሁሉ ያሉ አገልጋዮችን ጠርተው ነበረ። ቄሶችን፣ ፓስተሮችን፣ ወንጌላውያን ሽማግሌዎችን ከየክፍለ ሀገሩ ለ5 ቀን ኮንፈራንስ ነበረ። በጣም ልዩ ጊዜ ነበረ። እና ትዝ ይለኛል ሐሙስ ቀን ነው የገባነው፣ ሁሉም ወደዚያ የገባው። እና እኔ የማድርበት ክፍል አራት ወንዶች ነው የምናድረው። ቀድሜ የደረስኩት እኔ ነኝ እና የሚያስተናግደው ሰው ቁልፍ ሰጠኝ። ይሄ እዚህ ቤት ላሉት አምስት ወንዶች፣ ማን ነው፣ አራት ወንዶች ነው፣ ሶስቱ አልመጡም። አንተ ነህ ቀድመህ የመጣኸው ፓስተር ደሞዝ፣ ይሄው ቁልፍ። ስለዚህ ይሄ ቤቱን ለእናንተ ሰጥተናል፣ የእናንተ ክፍል ነው አለ። የተማሪዎች ማደሪያ dorm ነበር እና የሚገርም ነው። ስጎበኘው ያልተጻፈበት ቦታ የለም።
ተማሪ የትም ቦታ ተማሪ ነው። እዚህ ጠረጴዛው ላይ ተጽፏል፣ መሬት floor ላይ ተጽፏል፣ ግድግዳው ላይ ተጽፏል፣ ኮርኒሱም ላይ እንደዚህ ሩቅ አይደለም ቅርብ ነው ተጽፏል። እና እያንዳንዱ ጽሁፍ የሚገርም የሚገርም ጽሁፍ ነው። አንዳንዱን ይዤዋለሁ። አንዳንዱ ስለ ፖለቲካ ነው፣ አንዳንዱ ስለ ፍቅር ነው፣ አንዳንዱ ስለ ሃይማኖት ነው፣ አንዳንዱ ስለ ሳይኮሎጂ ነው። እና አንዳንዶችን አስታውሳለሁ። ለምሳሌ አንዱ እንደዚህ ይላል፣ ሽሮ ከመብላት ሽራሮ መሄድ ይሻላል ይላል አንደኛው። እንግዲህ ስለ ምግብ ችግር ለመናገር ፈልገው ነው። አንዳንዱ ደግሞ ስጋ ካማረ በሬ ተደግፈ ቁም ይላል። ስጋ አይገኝም በስዕል ብቻ ነው ለማለት ነው። ተማሪዎቹ ናቸው ይሄንን እንግዲህ የሚናገሩት። አንዳንዱ ስለ ፖለቲካ ነው የሚናገረው። ጉልቻ ቢለዋወጥ ወጥ አያጣፍጥም ይላል። ሌላው ደግሞ ፍቅርሽ እህል አያስበላም ውሃ ግን አይከለክልም ይላል። ይሄ በጣም ጥሩ ነው፣ አውቆበታል ይሄኛው። ምክንያቱም ፍቅሯ እህልም ውሃም ከከለከለ ለሱም ለሷም ላይሆነው ሰውየው። ስለዚህ ጎበዝ ነው ይሄኛው። ፍቅርሽ እህል አያስበላም ውሃ ግን አይከለክልም ይላል። አንዳንድ ወጣቶች እንደሚሉት ማለት ነው። ፍቅርሽ እህል አያስበላኝም ይላሉ፣ ማታ ማታ እየበሉ ማለት ነው። እንደዚህ አይነት approach እኔ አልወድም። እህልም ውሃም እየበሉ እየጠጡ ግን ፍቅርሽን በጣም በልቤ ይዤዋለሁ ብሎ genuine የሆነ approach ነው ደስ የሚለኝ እንጂ ፍቅርሽ እህል አያስበላም ሳምንት ሆነ ከበላው የሚሉ አሉ። No፣ እሱማ ሞትክ ማለት ነው። እና ፍቅርሽ እህል አያስበላም ውሃ ግን አይከለክልም ይላል። ሌላው ደግሞ ስለ ፍልስፍና ነው የሚናገረው። ትናንትና ማታ ወደ ቤት ስትገባ የመታ ድንጋይ ዛሬም ማታ ከደገመ አሁን ከሁለታችሁ ድንጋይ ማን ነው ይላል። ይሄ ፍልስፍና ነው። በጣም የሚገርም ነው። ትናንት ወደ ቤት ስትገባ እንቅፋቱ ነው የመታ ድንጋይ፣ ዛሬም ከደገመ አሁን ከሁለታችሁ ድንጋይ ማን ነው ይላል። ለምን ብድግ አድርገህ ነገም ሊደግመኝ ይችላል፣ ሌላም ሰው ሊመታ ይችላል ብለህ ለምን ዘወር አላረከው ነው። እንዲህ እንዲህ እያልኩ ሲሄድ አንዱ ጽሁፍ ግን በጣም ልቤን ነካኝ። እንደዚህ ይላል፣ ቀስቱን ተከተል ይላል። እንደዚሁ ነው የሚለው፣ በቃ ይኸው ነው። እና እዚሁ ላይ ጠረጴዛው ላይ ይጀምራል። ያጓጓቸዋል። የቀስቱ መጨረሻ ያጓጓቸዋል። እና ቀስቱ ወዴት ነው የሚወስደው እስቲ ብዬ ከዛ መከተል ጀመር። ቀስቱ ከጠረጴዛው ጀምሮ በዚያ አድርጎ በ floor አድርጎ ይወስድ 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 ይወስድና ቀስቱ መጨረሻ ላይ ምን ይላል? ሞኝ ይላል። እዛ ክፍል ብቻዬን ቆሜ እንደዚህ አልኩኝ። አዎ እኔ በስብከት ሞኝነት የዳንኩ የእግዚአብሔር አገልጋይ ነኝ አልኩኝ። ሃሌሉያ! ዛሬ ወደዚህ የመጣችሁት በሞኝነት ከሆነ እግዚአብሔር ለእያንዳንዳችሁ ይናገራቸዋል። እግዚአብሔር ላንተ ይናገራል፣ ላንቺ ይናገራል። አንዳንድ ሰዎች ለሌላ ሰው የሚሰሙ አሉ፣ ለራሳችሁ ስሙ። አንዳንድ ሰዎች እንደዚህ ይላል፣ አይ ዛሬ እነከሌ ባልና ሚስት እዚህ ቢገኙ የነሱ ነበር ይሄ። ዛሬ እነከሌ አይደለም፣ ዛሬ የእናንተ ነው። አሜን። ዛሬ የእያንዳንዳችን ነው። እግዚአብሔር ለእያንዳንዳችን መልእክት አለው። እስቲ ከኔ ጋር እጆቻችን ከፍ እናድርግና ይሄን አዋጅ እናወጃለን በተቀመጥንበት። ዛሬ በሉ ለእኔ መሻገር ለጠላቴ መሸበር ይሆናል። ዛሬ ለእኔ ለውጥ ለጠላቴ ነውጥ ይሆናል። ዛሬ ለእኔ መድመቅ ለጠላቴ መውደቅ ይሆናል። ዛሬ ለእኔ ሐሴት ለጠላቴ ሐሰት ይሆናል። አጨብጭቡ ለእግዚአብሔር ክብር። እግዚአብሔር ይህን ያደርጋል። ለምድራችን መልካም ነገር እግዚአብሔር ያደረገ አሁንም ያደርጋል። ዘጸአት ምዕራፍ 9 ላይ እናወጣና ርዕሱ ነግራችኋለሁ። በጣም wonderful የሆነ መልእክት ነው ዛሬ እግዚአብሔር በልቤ ያስቀመጠው፣ እሱ እናገራለሁ። ትናንትና ስለ ጋብቻ ሳስተምር ነበረ። ዛሬም most probably ከእግዚአብሔር ቃል ላይ ስለ ሌሎች ነገሮች ነው የምናገረው። ግን የጋብቻ ማስተማሪ ስለሆንኩ አልፎ አልፎ ደግሞ ትናንት ላልመጣችሁትም እንደ ጉርሻ ስለ ጋብቻም አልፎ አልፎ እናገራለሁ በየመካከሉ። ዘጸአት ምዕራፍ 9 ላይ ነው ያለሁት። ዘጸአት ምዕራፍ 9 እንደዚህ ይላል። ቁጥር 1ና 2 ነው። እግዚአብሔርም ሙሴን አለው፣ ወደ ፈርዖን ዘንድ ገብተህ ንገረው፣ የዕብራውያን አምላክ እግዚአብሔር እንዲህ ይላል፣ ያገለግሉኝ ዘንድ ሕዝቤን ልቀቅ። የዕብራውያን አምላክ እግዚአብሔር እንደዚህ ይላል፣ ምን ይሉኝ ዘንድ? ያገለግሉኝ ዘንድ ሕዝቤን ልቀቅ። የዕብራውያን አምላክ እግዚአብሔር እንደዚህ ይላል። እስቲ ስም አስገቡ እዚያ ላይ። የደሞዝ አምላክ እግዚአብሔር እንዲህ ይላል፣ ደሞዝ ያገለግለኝ ዘንድ ልቀቅ። የእናንተ ስም ነው የምታስገቡት። አሁን አንድ፣ ሁለት፣ ሶስት አስገቡ። እግዚአብሔር እንዲህ ይላል፣ ያገለግለኝ ዘንድ ሕዝቤ ምን በል፣ ልጄን ምን በል፣ ልቀቅ። የኢትዮጵያ አምላክ እንደዚህ ይላል፣ ያገለግለኝ ዘንድ ሕዝቤን ልቀቅ። እርስ በርስ ታባላኝ ነበርክ አለ እግዚአብሔር። የኤርትራ አምላክ እግዚአብሔር እንደዚህ ይላል፣ ያገለግለኝ ዘንድ ሕዝቤን ልቀቅ። ርዕሴ እንድናገለግል ተገላገልን የሚል ነው ርዕሴ ራሱ። አዎ፣ የተገላገልነው እንድናገለግል ነው። እስራኤላውያኖች 40 ዓመት እጡብ እያቦኩ ሲኖሩ፣ ጭቃ እያቦኩ ሲኖሩ፣ ከጭቃው ጋር አብረው ሲያቦኳቸው እግዚአብሔር መጣና በቃ ያገለግለኝ ዘንድ ከዚህ ባርነት አወጣዋለሁ አለ። እግዚአብሔር ስሙ የተባረከ ይሁን። ከግብፅ ያወጣን እንድናገለግለው ነው። ይሄን ነው ዛሬ መናገር የምፈልገው። እግዚአብሔር ዛሬ በምድራችን ላይ የሚሰራው ለምንድን ነው? በኤርትራ ምድር ላይ ስሙ ከፍ እንዲል፣ ወንጌል እንዲሰፋ፣ ወንጀል እንዲጠፋ፣ በኢትዮጵያ ምድር ላይ ስሙ ከፍ እንዲል፣ ወንጌል እንዲሰፋ፣ ወንጀል እንዲጠፋ ነው። ያገለግለኝ ዘንድ ሕዝቤን ልቀቅ። እንድናገለግል ተገላገልን። አሜን። እኛ የእግዚአብሔር አገልጋዮች ነን። ስሙ የተባረከ ይሁን። እዚህ አሜሪካ መጥተን በጣም ኑሮ ወደ ታች ወደ ታች አድርጎ ተቸግረን no ራሱ እኛ ይገርማል። አሁን እዚህ መጥቼ እኔ ሳየው አሁን አንድ 4 ዓመት ሆነኝ እና ሳየው ቁጥር ብቻ ሆነ እና ስም እንኳን ስንጠየቅ "What's your last four digit social security number?" እንባልና የመጨረሻው social security number አራት ቁጥሩን ተናገር ይባላል እና እኛ ቁጥር አይደለንም። እዚህ መጥተን ቁጥር ሆን በቃ እና ቁጥር the last four digit እሱን ከተናገርክ አለቀ። ምንም መንገሻ መኮንን ማለት አያስፈልግም። The last four digit ቁጥር ሆነን አረፍን። እዚህ መጥተን እኛ ቁጥር አይደለንም እና አስቆጣሪም አይደለንም፣ መቆጠሪያም አይደለንም። እኛ የእግዚአብሔር ባሪያዎች ነን። ያገለግለኝ ዘንድ ሕዝቤን ምን በል ልቀቅ። ያገለግለኝ ዘንድ ሕዝቤን ልቀቅ። ከኃጢአት ባርነት የወጣ ነው። ከዓለማዊ ኮተት የወጣ ነው። ከአልጋ ቁራኛ የወጣ ነው። ከሰይጣን መጋኛ፣ ከእርስ በርስ ክስ፣ ከማንከስና ከማልቀስ የወጣ ነው። እንድናገለግል ነው። ምን እንድንል ነው? እንድናገለግል ነው። ያገለግለኝ ዘንድ ሕዝቤን ልቀቅ። መጽሐፍ ቅዱስም እንደዚህ ነው የሚለው፣ ልጆቼ ሆይ በፊቱ ትቆሙና ታገለግሉ ዘንድ አገልጋዮችም ትሆኑ ዘንድ እግዚአብሔር መርጧችኋልና ምን አትበሉ ይላል፣ ቸል አትበሉ ይላል። ምን ትሉ ዘንድ? ታገለግሉ ዘንድ። እና ወደዚህ የመጣ ነው ለአገልግሎት ነው፣ ለአገልግሎት ነው። ወደዚህ ሀገር ስመጣ ጸለይን ጸለይን፣ እግዚአብሔር ሆይ እዚያ ሀገር አሜሪካ አገልግሎት ካለ በር ክፈት፣ ከሌለ እዚሁ እናገለግላለን ብለን ጸለይን። ማለት ኢትዮጵያ እያለን በአምስት ሬዲዮ፣ በሁለት ቴሌቪዥን እና ደግሞ በየሀገሩ ኮንፈረንስ አገለግላለሁኝ እኔ። እና ስለዚህ ሁለት ቴሌቪዥን ካለኝ፣ አምስት ሬዲዮ ካለ ትልቅ አገልግሎት ነው ይሄ። ከዚህ ሁሉ ወደ አሜሪካ የሚሄደው ለምንድን ነው? አንተ አገልግሎት ካለህ በሩ ይከፈት፣ ከሌለህ በሩን ዝጋ ነበር የኔና የሚስቴ ጸሎት፣ በተለይ የእሷ ጸሎት። ይህን ሲሰሙ ልጆቻችን እንዴት ነው የምትጸልዩት? ይሄ በር ዝጋ የሚለውን ትታችሁ ክፈት ብቻ ጸልዩ አሉ። እኛ አሜሪካ መሄድ እንፈልጋለን፣ እንዴት ነው የምትጸልዩት አሉ። እኛ ደግሞ አሜሪካ መሄድ አይደለም የምንፈልገው፣ እግዚአብሔር ያለበት ቦታ መሄድ ነው የምንፈልገው። እግዚአብሔር የሚልከን መልእክት ያለበት ጋር ነው የምንሄደው። ሆኖም የእግዚአብሔር ፈቃድ ይሆናልና ገባን ኤምባሲ። እና ኤምባሲ ገባን። 15 ደቂቃ ካነጋገረኝ በኋላ ሰውየው officer ኡ በዛች በመስኮት በኩል 15 ደቂቃ ካነጋገረኝ በኋላ ፓስፖርታችን በሙሉ የአምስታችንን መልሶ reject ሆናችኋል ብሎ ላከልን። በቃ reject 15 ደቂቃ ካነጋገረን በኋላ። እና እኔ በጣም ገረመኝ። ምክንያቱም ላለፉት 6 ወር ያህል ለልጆችም ለባለቤቴም ወደ አሜሪካ እንሄዳለን እያልኩ እንደ ቤት ራስ ዲስኩር ስደሰኩር ነው የከረምኩት። እና እግዚአብሔር እንደተናገረኝም እርግጠኛ ነኝ። እንዴት በኋላ አንድ ቃል ተናገርኩ በተሰባበረ እንግሊዝኛ። "Would you tell me what the problem, what the reason, officer?" ምናምን አልኩኝ። እና officer ኡ እንደዚህ አለ፣ "Yes, you have no money. When you got to America, you gonna to be a homeless" አለኝ። ይህን ሁሉ ቤተሰብ ይዘህ ገንዘብ የለህም። አሜሪካ ስትደርስ ለትምህርት ነው ሄዳለሁ የምትለው። ደግሞ እነዚህ ስፖንሰር ሆናለሁ ያሉን ሰዎች አላምናቸውም። ምክንያቱም ብር እዚህ ጋር ሲዘዋል ይታያል፣ ግን አላምንም። ስለዚህ በዚህ ምክንያት ነው የሰረዝኩት አለኝ። ከዛ በኋላ አንድ ነገር መንፈስ ቅዱስ ልቤ ውስጥ አስቀመጠ። እንደዚህ አልኩኝ፣ "Yes" አልኩኝ፣ "Yes, you are right, money is very important, but God is our provider" አልኩኝ። "God is our provider" አልኩኝ። እንዲህ አልኩ ደግሞ፣ "This family is the agent of God on this planet" ብዬ ሰቀልኩበት ሰውየውን እዚያ ላይ ድረስ። ምንም አላለም ሰውየው። ፓስፖርታችንን ትቶ እዚያው እንዳለ እኛ እዚህ እንደቆምን ወደ ውስጥ ትቶን ሄደና ሌላ ፈረንጅ አነጋገረና በ30 ሰከንድ ውስጥ ተመልሶ መጣና እንደዛ አለኝ፣ "Yes, Pastor, God is your provider. I'm very happy to give a visa for you" አለኝ። ሃሌሉያ! God is our provider።
እግዚአብሔር ዓላማ ካለው፣ ስራ ካለው ልቀቅ ይላል እግዚአብሔር፣ ያስለቅቃል። ስራ ከሌለ ደግሞ አያስለቅቅም። እዚሁ እፈልግሃለሁ ይላል። እኛ የመጣነው ለዓላማ ነው። እናንተ የመጣችሁት ለዓላማ ነው። ምንም እንኳን በ15 ብር ብትሰሩም፣ በ25 ብር ብትሰሩም፣ በ30 ብር ብትሰሩም፣ በአመት 60 ሺህ ዶላር፣ 100 ሺህ ዶላር ብታገኙም ግን እሱ እግረ መንገዳችንን የምናደርገው ነው እንጂ ለዓላማ ነው የመጣነው፣ ለአገልግሎት ነው የመጣነው። እንድናገለግል ነው። ከዛ ጨለማ ውስጥ፣ ከባርነት፣ ከግብፅ ባርነት ውስጥ ያወጣን፣ ከኃጢአት ባርነት ውስጥ ያወጣን። ስሙ የተባረከ ይሁን። እንዴት እናገልግል ታዲያ? በሶስት መንገድ ነው። ሶስት ነጥቦች ነው የምናገረው ዛሬ። ሶስት ነጥቦች፣ 300 አይደለም፣ ሶስት ነጥብ ብቻ። እንዴት እናገልግል ታዲያ? በቃ ቀላል ነው። አንደኛ በፍቅሩ ተነክተን በአገልግሎታችን ረክተን እናገልግል። በማ ፍቅር ተነክተን? በጌታ ፍቅር ተነክተን። ኃጢአተኞች ሳለን፣ በጨለማ ውስጥ ሳለን፣ በሞት ጥላ ውስጥ ሳለን እጁን ዘርግቶ ያወጣን ጌታ፣ ሰው ፊቱን ጀርባውን ሲያዞርብን አይዞሽ እኔ ካንቺ ጋር ነኝ፣ አይዞህ እኔ ካንተ ጋር ነኝ ብሎ ያወጣን ጌታ ነው። ስለዚህ በፍቅሩ ተነክተን በአገልግሎታችን ረክተን እናገልግል። እግዚአብሔር የተባረከ ይሁን። እኔ ለአገልጋዮች ይሄን ምክር ጭምር ነው የምሰጠው። ምንድን ነው የእናንተ አገልግሎት? እዚህ ቤተ ክርስቲያን ሁሉ ሰው ምእመናን አይደለም፣ ሁሉ ሰው ግን አገልጋይ ነው። አሜን። አገልጋይ ነው ሁሉ ሰው መሆን ያለበት። ስለዚህ በፍቅሩ ተነክተን በአገልግሎታችን ወይም በስጦታችን ረክተን እናገልግል። መዘምራን ቅድም ሲዘምሩ ነበር። ጌታ ይባርካቸው። በጣም ነው ደስ ያለኝ። ስለዚህ እነሱ መዘመር አለባቸው፣ መቀጠል አለባቸው። ምክንያቱም እነሱ የመዘመር ስጦታ እግዚአብሔር ሰጥቷቸዋል። እና በጣም ቆንጆ ድምፅ ነበር የምሰማው። እግዚአብሔር የተባረከ ይሁን። አሁን እኔ ልዘምር ብል የእነሱ ድምፅ ወፍ ያወርዳል፣ የእኔ ወፍ ይገላል። ሊሆን አይችልም፣ ሊሆን አይችልም። እነሱ ተነስተው ደግሞ እንደዚህ እንደኔ እየገጣጠምን እንሰብካለን ቢሉ አይሆንም። እንኳን ግጥሙ ቤት ሊመታ አጥርም አይነቀንቅም። ምክንያቱም ስጦታ ልዩ ልዩ ነው። አሜን። ግን ሁላችንም ተደምሮ ለእግዚአብሔር ክብር ይሆናል። በፍቅሩ ተነክተን በአገልግሎታችን ረክተን እናገልግል። የእኔ ስጦታ ሙሉ ጊዜን ከሰጠው በኋላ ጠየቅኩ እግዚአብሔርን፣ ምንድን ነው የእኔ ስጦታ ብዬ እግዚአብሔርን ጠየቅኩ። እና የእኔ ስጦታ ሶስት ነው። ይኸው አሁን 26 ዓመት ሆነኝ ሙሉ ጊዜን ከሰጠው፣ 32 ዓመት ሆነኝ ወደ ጌታ ከመጣሁኝ። 26 ዓመት ሙሉ ስጦታዬን አውቄ ነው የማገለግለው። ስለዚህ ሰውን confused አላደርግም እኔ። ያንንም ያንንም አልነካካም። ሶስት ናቸው የኔ ስጦታ። በአማርኛ መማማ ይባላል። መስበክ፣ ማማከር እና መስበክ፣ ማስተማርና ማማከር መማማ ይባላል። መስበክ፣ ማስተማርና ማማከር። በእንግሊዝኛ PTC፣ preaching፣ teaching እና counseling ይባላል። በቃ ይኸው ነው። በአማርኛ መማማ ነው። መስበክ፣ ማማከርና ማስተማር። የሚያስተምር ሰው፣ ማስተማር የቻለ ሰው መስበክ ይችላል። መስበክ የቻለ ሰው ግን ማስተማር አይችልም። ግን ማስተማር በደንብ የሚችል፣ ነጥቦችን ያደረገ ማስተማር የሚችል ሰው መስበክ ይችላል። በስብከት ጊዜ ድምፁን ከፍ አድርጎ አንድ ሶስት ሃሌሉያ ጨምሮ ከጫፍ እስከ ጫፍ መሄድ ብቻ ነው የሚያስፈልገው። አለቀ በቃ። ግን የስብከትም ይሁን የማስተማር ስጦታ የሚሰጠው ማን ነው? እግዚአብሔር ነው። አሜን። እና የእኔ ስጦታ መማማ ነው። መስበክ፣ ማስተማር፣ ማማከር። አንዳንድ ጊዜ ሰዎች፣ እህቶች ወደ እኔ ይመጣሉ ዓለማዊ እጮኛ አጭተው እና ፓስተር ደሞዝ እጮኛዬ ዓለማዊ ነው፣ ጌታን አያውቅም፣ ጌታ ምን ይልሃል ይላሉ። እና ለእነሱ እኔ እንግዲህ መገለጥ ያለኝ መስሏቸው ነው። ለእነሱ እኔ መገለጥ ሳይሆን ያለኝ ማጋለጥ ነው ያለኝ ለእነሱ ነው። ብርሃን ከጨለማ ጋር ህብረት የለውም ይላል። አሜን። በቃ እነሱን እንዳያዝኑብኝ እስቲ እንዲህ ልበል አይደለም። No፣ የእኔ ስጦታ መማማ ነው። በ1983 ዓመተ ምህረት ኢህአዴግ ግንቦት ውስጥ ገብቶ መስከረም ላይ አምቦ ስብከት ተጋበዝኩ። አምቦ ቤተክርስቲያን 45 ሰዓት ነው፣ አንድ ሰዓት ሰብኬ ከጨረስኩ በኋላ እንጸልይ፣ ሁላችንም ጸልየን እንጨርስ ብዬ ልጸልይ ስል አንድ ሴት ሽፍንፍን ያለ ጸጉሯ የተሸፋፈነች በጣም ደም ግባት ያላት ጌታ የሚጠቀምባት ሴት ነች። መጥታ ይህን ጀርባዬን ይህንን ትከሻዬን ነካ ነካ አደረገችና ይቅርታ አድርግልኝ ወንድሜ ደሞዝ፣ ጸልዬ ከመጨረስ በፊት አንድ መልእክት እግዚአብሔር ለጉባኤው ስላመጣ ማይኩን ስጠኝ አለች። እሺ ብዬ ሰጠው። እኔ በምን አምናለሁ? ለእኔ ያልገለጠልኝን እግዚአብሔር ለ somebody ገልጦ ይሆናል በሚል አምናለሁ። ዛሬም እንደዚህ ነው እና ሰጠዋል። እና ወገኖች ጸልየን ከመጨረሳችን በፊት አንድ ነገር መናገር ፈልጋለሁ አለች። ህዝቡ ጸጥ ብሎ ረጭ ብሎ ይሰማል። መጨረሻ ላይ የተቀመጣችሁ ሶስት ወጣቶች አላችሁ።
ወገባችሁን ዙሪያውን ቦምብ ታጥቃችሁ አሁን በጸሎት ጊዜ አጥፍተን እንጠፋለን ብላችሁ ለማፈንዳት እየተዘጋጃችሁ ነው ያላችሁት። እግዚአብሔር እንደዚህ ይላል፣ ዛሬ የመዳን ቀን ነው እንጂ የመሞት ቀን አይደለምና ከነ ቦምባችሁ ወደፊት ኑ አለች። እኔ በቀዳዳ ማየት ጀመርኩ። ልክ እንዳለችው ሶስት ሰዎች ከነ ቦምባቸው ሰልፍ ይዘው ቀጥ ብሎ አይመጡም። እኔ መቼም እንደ ቆሬ ልጆች መሬት ተሰንጥቆ ቢውጠኝ ደስታውን አልችለውም። የዛ ቀን ለምን 45 ደቂቃ ሙሉ ስሰብክ ቢያፈነዱት ኑሮስ? 45 ደቂቃ ሙሉ ስሰብክ እኔ ለምን አላየሁትም? አላየሁትም። ለምን? የእኔ ስጦታ መማማ ነው። መማማ ውስጥ መገለጥ የሚባል የለበትም። መማማ ውስጥ ግን ቤቱን እግዚአብሔር ስለሚያከብር፣ ቤቱን ስለሚፈልግ እኔ ጋር የተገለጠውን በጣፍጬ ሰብካለሁ፣ የተሰወረውን ደግሞ ለእሷ ይነግራል እግዚአብሔር። የእሷና የእኔ ስጦታ ተደምሮ ለቤተ ክርስቲያን ክብር፣ ለእሱ ክብር፣ ለሚጠፉ ሰዎች ልማትና ፈውስ ይሆናል። ስሙ የተባረከ ይሁን። እንደዚህ ነው እግዚአብሔር የሚያደርገው። ከነ ቦምቡ መጡ። ልክ መጡ። ከዚያም በኋላ ለካ የደርግ ወታደሮች ናቸው ተስፋ የቆረጡ እና እዚያም ጉባኤ መካከል የደርግ ወታደሮች አሉ። እነሱ መጥተው በጥንቃቄ ቦምቡን ፈተው እነሱን ለክርስቶስ አስረከብን፣ ቦምቡን ወስደን ቀበሌ አስረከብን ማለት ነው በዚያ ቀን። እና በዚህ ሁኔታ እግዚአብሔር ድንቅ ነገር ሰራ። ስሙ፣ ስለ ስጦታ ለመናገር ነው ይሄን ያመጣሁት። አንተ ጋር አንድ ስጦታ አለ፣ እኔ ጋር አንድ ስጦታ አለ፣ እሷ ጋር አንድ ስጦታ አለ። የሁሉ ተደምሮ ለእግዚአብሔር ክብር ይሆናል፣ ለቤተክርስቲያን ክብር ይሆናል። ከ18 በላይ የጸጋ ስጦታዎች አሉ። ጳውሎስ ከአምስት በላይ የጸጋ ስጦታዎች እንዳሉት ይነገራል። 18ቱ ግን የለውም። ለተግባሩ እግዚአብሔር 18 የጸጋ ስጦታ ቢሰጠው ራሱ ቤተ ክርስቲያን ሆነ ማለት ነው። ተግባሩ በቃ ራሱ ቤተ ክርስቲያን ሆነ። ስለዚህ እዚህ መምጣት አያስፈልገውም። Synthesizer የሚጫወት የለም። ምንም እዚህ መምጣት አያስፈልገውም። ራሱ እዚያው ቤቱ ሆኖ ቤተ ክርስቲያን ነው። እንዲያውም ሌሎች ናቸው ወደ እሱ የሚመጡት። ስለዚህ እግዚአብሔር ለተግባሩ አንድ ሁለት ይሰጥና የጎደለህን እከሊት ጋር ታገኛለህ፣ ሂድ ቤተ ክርስቲያን እከሌ ጋር ታገኛለህ። Unity ነው የሚፈልገው፣ ህብረት ነው የሚፈልገው። በኦንላይን የሚሰሙ ሰዎች አሉ በየቤታቸው። እንግዲህ ከአቅም በላይ ሲሆን አንዳንድ ጊዜ ምንም አይደለም፣ ግን ሁልጊዜ ይህን እኔ ብዙ አላበረታታም። ለምን? ስጦታ ይቀርባችኋል፣ ኑ ቤተ ክርስቲያን። እነዚህ በኦንላይን የሚመለከቱ ክርስቲያኖች እኔ የኤሌክትሮኒክስ ክርስቲያኖች ብዬ ስም አውጥቼላቸዋለሁ። እና የኤሌክትሮኒክስ ክርስቲያኖች አንድ ሳምንት ቤት ብትሆኑ ሌላ ሳምንት ኑ፣ አንድ ወር ባትመጡ በሁለተኛው ወር ኑ። እዚህ ስጦታ እንደዚህ ስንጨባበጥ፣ ስንገናኝ፣ ስንሳሳም የተለያየ የሚተላለፍ ፍቅር አለ። አሜን። የሚተላለፍ ፍቅር አለ። እንደዚህ እንደምንሰማ አይሆንም ኤሌክትሪኩ። አንዳንድ ሰዎች ደሞዝ በቴሌቪዥን እንደምናይህና እንዲሁ እንደምናይህ አይደለንም ይላል። ምን ነው በቴሌቪዥን አግዝፎ ነው የሚያሳይህ፣ ደግሞ ቀላ ያልክነህ፣ አሁን ደግሞ ጥቁር ሆነሃል ይላል። ይሄ ነው genuine ኑ፣ ይሄኛው ነው አሁን ያለሁት ነው genuine ኑ። ኑ ወደ ቤተ ክርስቲያን፣ ስጦታችሁን አገልግሉ፣ የእግዚአብሔርን ነገር አገልግሉ። ይሄ አንዱ ይሄ ነገር ነው። ሌላው ደግሞ ስጦታችሁን በገንዘብ አትተምኑት፣ ወይም ደግሞ የምታደርጉትን volunteers በገንዘብ አይተመንም፣ በገንዘብ አይተመንም። ለምሳሌ አንድ ጂኒ አስወጥተን ስንት ቢከፈለን ጥሩ ነው? አንድ ጂኒ ሰማይ እያደረሰ የሚፈጠርቅ ጂኒ ማለት ነው። ሐኪም ቤት ሄዶ ኤክስሬ ተነስቶ ሲታይ ነፃ ነው ነው የሚለው ዶክተሩ። ምንም ችግር የለበትም፣ ግን እያወጣ ይፈጠርቀዋል፣ በቃ ይደፋዋል ሰውየው። እናንተ በኢየሱስ ስም አዳናችሁት፣ ስንት ይከፈላችሁ? የእኛ አገልግሎት ከገንዘብ በላይ ነው። አሜን። ከገንዘብ በላይ ነው። ቤት የምታጸዱ ሰዎች፣ የምትጸልዩ ሰዎች አምላካችሁን አገልግሉ በፈቃደኝነት፣ ዋጋችሁን እግዚአብሔር ይከፍላል። የምትሰብክ፣ የምታስተምሩ፣ የምትጸልዩ፣ እንዲሁም ልጆችን የምታስተምሩ፣ የተለያየ አገልግሎት በዚህ ቤተክርስቲያን የምታገለግሉ ዋጋችሁ ማን ይከፍላል? እግዚአብሔር ይከፍላል። እግዚአብሔር ይከፍላል። እግዚአብሔር ዋጋ የሚከፍል ነው። እኔ ሙሉ ጊዜን ስሰጥ የዛሬ 26 ዓመት የቤተ ክርስቲያን ሽማግሌዎች ጌታ ይባርካቸው ደብዳቤ ሰጡኝ። ደብዳቤው ስለ job description ነው የሚናገረው። የኔን የስራ ዝርዝር ነው የሚናገረው። እና ምን ይላል ደብዳቤው? ከመስከረም 1984 ጀምሮ በኢትዮጵያ አቆጣጠር ማለት ነው፣ የእኛ ቤተ ክርስቲያን አገልጋይ ሆነህ እንድትቀጥል በጉባኤ በሽማግሌዎች ጉባኤ ተስማምተናል። የአንተ አገልግሎት ይልና job description አምስት ነው። መጸለይ፣ መጎብኘት፣ መስበክ፣ ማስተማር፣ ማማከር እንደዚህ እንደዚህ እያለ አምስት ነው የሰጡኝ። ግን ይህን job description ከያዝኩ በኋላ ከአንድ 3 እና 4 ዓመት በኋላ እዚህ job description ውስጥ ያልተዘረዘረ ሌላ ሌላ አይነት አገልግሎት መጣ። ማነው ታዲያ ለዚያ የሚከፍለኝ ደሞዝ? ምክንያቱም ለአምስቱ ሰርቻለሁ። ከአምስቱ ውጭ መጣ ሌላ። ለምሳሌ አንድ ቀን አንድ ሰው እየደወሉ፣ "ሄሎ ደሞዝ ነህ?" አሉ። "ልጄ ዘውዲቱ ሆስፒታል ነው ያለሁት። አንዷ ልጄ ልትሞትብኝ ነው፣ ድረስልኝ። ደም ስጡ ተብሎ የእኔ ደም ከእሷ ደም ጋር ስለማይሄድ አንተ ናና ደም ስጥ አሉኝ። Job description። Job description ኑ የሚለው ያንተ job description ወይም ስራ መጸለይ፣ መጎብኘት፣ ማማከር፣ ማስተማር ነው እንጂ ከምዕመናን መካከል አንዳንድ ደም ያነሳቸው ካሉ ለእነሱም ትሰጣለህ አይልም። እና ማን ነው ለዚህ የሚከፍለኝ? እግዚአብሔር ይከፍለኛል። መጣው፣ እሺ ጠብቁኝ አልኩኝ። ከዚያም በኋላ ዘጋጋውና ቢሮዬን ወደ ዘውዲቱ ሄድኩ። እዛ ስደርስ ከኤችአይቪ መመርመር አለባቸው ተባለ። ተመረመርኩ። ነፃ ነዎት፣ መስጠት ይችላሉ አሉ። በዚያው ነፃ መሆኔን አወቅኩኝ። ከዛ ስጦታ ማን ነው ደሜን ሰጠው። ሚሪንዳ ጠጥቼ ወደ ቤት የተመለስኩ ነው። ከ3 ዓመት በኋላ ያቺ ልጅ ስታገባ አንተ ነህ ሰርጓ ላይ መስበክ ያለብህ፣ እግዚአብሔር አንተን ተጠቅሞ ልጄን አድኗታል ብለው አሉኝ አባቷ። እና እኔ ሰበኩ። ሰብኬ ስጨርስ እንደዚህ አለ፣ ወገኖች አልኩኝ፣ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። የእኔ ደም ደግሞ ይቺ ልጅ አድኗት ለሰርግ አብቅቷታል አልኩ። የዚያ ቀን ሶስት ሰዎች፣ በሰርግ ቀን ተለምዶ አይታወቅም። ሰርግ ሶስት ሰዎች ጌታን ለመቀበል ወደፊት መጡ። እግዚአብሔር ዋጋዬን ከፈለኝ። ዋጋህን እግዚአብሔር ይከፍላል። ዋጋሽን እግዚአብሔር ይከፍላል። በቅንነትና በእውነት ባለሽበት ቦታ አገልግይ፣ አገልግል ባለህበት ቦታ ዋጋችሁን እግዚአብሔር ይከፍላል። አንድ ሴት ወደ እኔ መጥታ እንደዚህ አለችኝ፣ ፓስተር ደሞዝ ጌታ ይባርክህ፣ ይሄ የዛሬው መልእክት ለእኔ ነው የመጣው አለችኝ። እኔ የምሰራው senior house ውስጥ ነው አለችኝ። እና በጣም ስራዬን አልወደውም አለችኝ። አንድ ሴት ናት ማገለግላት አለችኝ። ሰውነቷ በጣም ግዙፍ ከመሆኗ የተነሳ፣ የሰማይ ስባሪ ከመሆኗ የተነሳ ይሄኛውን ስሰበስብ ቀድሜ የሰበሰብኩ ሰውነቷ ይበተናል አለች። ይሄ የተበተነውን ስሰበስብ ሌላው ይበተናል፣ ይሄ በቀኝ ያለው አለች። እግዚአብሔር ዛሬ እኔ ዋጋሽን እከፍላለሁ፣ ዝም ብለሽ ሰብስቢ አለኝ አለች። ዋጋህን እግዚአብሔር ይከፍላል። ዋጋሽን እግዚአብሔር ይከፍላል። ስራችሁን የማትወዱ ሰዎች ብትኖሩ እግዚአብሔር በስራችሁ ውስጥ ይከብራል። መጽሐፍ ቅዱስ እንደዚህ ይላል፣ የምታገለግሉት ጌታ ክርስቶስ ነውና ይላል። አየህ፣ የምታገለግሉት ጌታ አለቃው ጋር ባትስማሚ፣ credit ን ባይሰጥሽ፣ ዋጋው ባይስማማ፣ ደሞዙ እኩል ባይሆን ከምንሰራው ጋር፣ ዋጋችን ግን እግዚአብሔር ይሰጠናል። ጤንነት ይሰጠናል፣ ሰላም ይሰጠናል፣ ፍቅር ይሰጠናል፣ ልጆቻችን ይጠብቃል። እሱ ትልቅ ዋጋ ነው። አሜን። የምናገለግለው ጌታ ክርስቶስ ነው። ስለዚህ ከዚህ ከ job description ውጭ ሊመጣ ይችላል። ማን ነው የሚከፍለው? እግዚአብሔር። አንድ ቀን አንድ ሴት አንኳኳች፣ እንደዚሁ ይግቡ አልኩ። ገባች። የ7 ዓመት ወንድ ልጅ ይዛለች። አውቃችኋለሁ፣ አባት የላቸውም። ሶስት ልጆቿም፣ ከሱ በላይ ሁለት ወንዶች አሉ እና ሶስት ናቸው። ይዛለች ይህን 7 ዓመት ወንድ ልጅ። ግቢ አልኳት። ገባች። ቁጭ በይ፣ አልቀመጥም አለች። ለምን? የመጣሁበትን ችግሬን እሺ ሳትለኝ አልቀመጥም አለች። ምንድነው ችግርሽ? እንደምታውቀው ይሄ ልጅ አባት የለውም፣ 7 ዓመቱ ነው። እና እኔ ሌላ ምነግረው የለኝም፣ ገመናዬን ለአንተ ነው የምነግረው፣ ወይም ለቤተክርስቲያን አገልጋዮች ነው የምነግረው። እንደምታውቀው ይኸው 7 ዓመት ሆነው አልተገረዘም። ዛሬ የመጣሁት እንድታስገርዝልኝ ነው አለች። Job description። Job description ላይ ቤተ ክርስቲያን ሙሉ ጊዜ ስሰጥ ሽማግሌዎች የሰጡኝ የስራ ዝርዝር መጸለይ፣ ማማከር፣ መጎብኘት፣ መስበክ፣ ማስተማር የሚል ነው እንጂ አንዳንድ ከምዕመኑ መካከል ያልተገረዙ ምዕመናን ካሉ ታስገርዛለህ የሚል የለም እዚህ ውስጥ። ይህንን ታዲያ ዋጋዬን ማን ነው የሚከፍለኝ? እግዚአብሔር። ከ3 ቀን በኋላ ተመለሽ አልኳት። ከ3 ቀን በኋላ ተመለሰች። ከመመለሷ በፊት እኔ በቤተክርስቲያናችን ጥሩ ጥሩ ዶክተሮች አሉ። አንዱን አናገርኩ። አረ ዶክተር፣ አንዲት ሴት የሌለ job description ይዛ መጣች። እኔ እንዲህ አይነት ነገር አድርጌም አላቅም። ምንድን ነው አለኝ። ልጄን አስገርዝልኝ አለችኝ። ምን ይሻላል? ስለ ምን ችግር አለ? እኛ እንሰራለን በማሽን እኛ ሐኪም ቤት፣ ስለዚህ ላከው አለኝ። እሺ ብዬ ትዝ ይለኛል፣ ሰኞ ቀን ማስታወሻ ጻፍኩኝ። Prescription እኔ አገልጋዩ ለዶክተር፣ ዶክተር በቀደም የነገርኩ ልጅ ይሄ ነውና እንዳገኘህ ግረዘው።
ነገሩ ተከናወነ። ወደ አሜሪካ እስክመጣ ድረስ ትልቅ ሆኖ ልጁ church አምልከን ስንጨርስ ጉባኤው ሲሄድ ወደ ቤቱ እሱና እናቱ አይሄዱም። ከኔ ጋር አብረው ወደ ኋላ ቀርተው ዝቅ ብሎ ቤተ ክርስቲያን አጽድተው ሶፍት አንስተው ሁሉን ነገር አድርገው አብረው ከኔ ጋር በር ዘግተን ነው የምንሄደው። እግዚአብሔር ዋጋዬን ከፈለኝ። እግዚአብሔር ዋጋህን ይከፍላል። እግዚአብሔር ዋጋሽን ይከፍላል። ስለዚህ በፍቅሩ ተነክተን በአገልግሎታችን ረክተን እናገልግል። ምክንያቱም እግዚአብሔር ለእያንዳንዱ ስጦታ ሰጥቷል። ግን ከዚህ ከ job description ውጭ ለሚመጣው ዋጋችን ማን ይከፍላል? እግዚአብሔር ዋጋችን ይከፍላል። ጌታ ይሄን ያደረገው ስሙ የተባረከ ይሁን እና በስጦታችሁ እርኩ። በስጦታችሁ ማለት እግዚአብሔር እንድታገለግሉ የሰጣችሁ፣ አንዳንዶቻችሁ የመስበክ ስጦታ አላችሁ፣ አንዳንዶቻችሁ የማስተማር፣ አንዳንዶቻችሁ የመመስከር፣ አንዳንዶቻችሁ የመጸለይ፣ አንዳንዶቻችሁ የመዘመር፣ አንዳንዶቻችሁ የማጽናናት፣ አንዳንዶቻችሁ የመስጠት፣ share የማድረግ፣ የልግስና፣ በሱ ደስ ይበላችሁ። ምንም እንኳን በቴሌቪዥን ባይተላለፍም የእግዚአብሔር ካሜራ ያየዋል። የእግዚአብሔር ቴሌቪዥን ያየዋል። ዋጋችሁን እግዚአብሔር ይከፍላችኋል። ስሙ የተባረከ ይሁን። ላባ ያዕቆብን ለመግደል በሄደ ጊዜ እግዚአብሔር ጣልቃ ገባና እንደዚህ አለው፣ ባሪያዬን ክፉም ሆነ ደግ ነገር እንዳትናገረው አለ። በጣም ነው የሚገርመኝ። እኔ ክፉም ሆነ ደግ ነገር፣ እሺ ባይሆን ደግ ነገር ይናገረው፣ ክፉ ነገር አይናገር እንጂ ለምን ደግ ነገር? እግዚአብሔር ማለት ነው ከአንተ ደግም ክፉም አያስፈልግም ማለት ነው። እኔ ደጉ አምላክ አለሁ። ደግም መናገር የለብም መቼም አንተ ደግ አይወጣህም ነው። 20 ዓመት አየው ነው የሚለው እግዚአብሔር እኮ። 20 ዓመት እንዴት እንዳንገበገብከው ባሪያዬን አየው። ከአንተ ደግ አያስፈልግም፣ ደግም ክፉም እንዳትናገረው። ከዛ ለዚህ ነው ሲደርስ ምን አለ ላባ? በማሲንቆ፣ በከበሮ፣ በዋሽንት፣ በጽናጽን፣ በሙዚቃ ሞዝቀን እንሸኝሃን ነበር እንዴ? ምን ነው ሹልክ ብለህ ሄድክ? አሁን ትህትና የተሞላበት ንግግር ነው። ይሄን ለመናገር ሰራዊት ሰብስቦ መምጣት አያስፈልግም። መንገድ ላይ ነው እግዚአብሔር የቀየረው። እግዚአብሔር ጣልቃ ይገባና የጠላትሽን አመጣጥ ይቀይራል። እግዚአብሔር ጣልቃ ይገባል፣ በመካከል ይገባና ልጄ እንዳትነካት ይላል። ስሙ የተባረከ ይሁን። ሳራን ሲወስዳት ንጉሥ አቤሜሌክ እግዚአብሔር ጣልቃ ገባ። የሰውየውን ሚስት መልስ አለው። እንደዚህ ነው ያለው። በቃ የሰውየውን ሚስት መልስ። ሰውየው አሁን አንዳንድ በፌስቡክ ላይ የጠቅላይ ሚኒስትር አብይን ፎቶ ያደረጉና ሰውየውን እኮ መቃወም አልተቻለም ይላሉ አንዳንድ ሰዎች። ሰውየው ምን ብለን እንቃወማቸው? ጠቅላላ አጀንዳችንን ወሰዱት፣ አስታረቁን እኮ ይላሉ። ሰውየው the man፣ ይሄ እግዚአብሔር የሚሰጠው ስም ነው። የታወቀ ሲሆን the man, who is the man አይባልም። ሰውየው የታወቀ ነው። እና እግዚአብሔር መጣ፣ የሰውየውን ሚስት መልስ አለው። የማን አያስፈልግም። የማን ሚስት እንደወሰደ ያውቃል። የሰውየውን ሚስት እንደዚህ አለው። ስለ አንተ ደግሞ ይጸልያል፣ ደሞስ ነቢይ ነው አለው። አየህ፣ አገልግሎታችን credit አለው በእግዚአብሔር ዘንድ፣ ነቢይ ነው። እሷ እኮ የኔ ዘማሪ ናት ይላል ሰይጣን። እንዴት ደረስክ እሷ ጋር? የኔ ዘማሪ እኮ ናት። በነገራችን ላይ ሰይጣን አስፈቅዶ ነው ወደኛ ሰፈር የሚመጣው። አስፈቅዶ ወደ እግዚአብሔር ቀረበና ፈቃድ license እንዲሰጠኝ ነው አለ ሰይጣን። የምን? ኢዮብን በቁስል አናት አናቱን ለማለት ፈልጌ ሄድኩኝ፣ ዙሪያው ታጥሯል አለ። ዙሪያው ታጥሯል፣ ቀዳዳም የለም፣ በየት ልግባ? ስለዚህ እባክህን ቅጥሩ እንድታነሳ ነው አለ። አየህ፣ እግዚአብሔር ዙሪያችንን ቀጥረዋል። ስሙ የተባረከ ይሁን። ዙሪያችንን የቀጠረ አምላክ፣ አገልግሎታችን በእሱ ዘንድ የታወቀ ነው አገልግሎታችን። ስለዚህ ለእናንተ ምለው በአገልግሎታችሁ እርኩ፣ ሌላ አትፈልጉ። አንዳንድ ጊዜ እዚህ ኃይለኛ ሰባኪ መጥቶ ሲሰብክ እንደሱ ብሆን ትላላችሁ። ቅናቱ ጥሩ ነው፣ ግን እናንተ እንደራሳችሁ ሁኑ። ሐዋርያ ጳውሎስ እንደዚህ ይላል፣ በእኔ ማንነት ማንነቱን ሊገልጥ የወደደ እግዚአብሔር የተመሰገነ ይሁን ይላል። በማንነትሽ፣ በአንቺ ማንነት ማንነቱን ይገልጣል። በአንተ ማንነት ማንነቱን ይገልጣል። ሬናርድ ቦንኬ የሚባለው አገልጋይ ኢትዮጵያ ከአንድም ሁለቴ መጥተው ነበር እና አስታውሳለሁ። እሳቸው በመጀመሪያው በመጡበት ሰሞን ኃይለኛ መነቃቃት ተፈጥሮ ነበር ለአንድ 15 ቀን ያህል። እና እሳቸው በየመካከሉ በሚሰብኩ ጊዜ መንፈስ ቅዱስ ሲነካቸው እንደዚህ ይላሉ፣ ኢ ይላሉ በየመካከሉ። እና ይሰብኩ ይሰብኩና ኢ ይላሉ፣ ይሰብኩ ይሰብኩና ኢ ይላሉ በየመካከሉ። እሳቸው ጋር ሲሆን ያምራል። እሳቸው ከሄዱ በኋላ በዛ ሳምንት ያለ ፕሮግራም መሪ ጠቅላላ በአዲስ አበባ ኢ ማለት ጀመረ። Fake እንደው ያስታውቃል። Fake። በአንቺ ማንነት ማንነቱን ሊገልጥ ወዷል እግዚአብሔር። በአንተ ማንነት ማንነቱን ሊገልጥ ወዷል እግዚአብሔር።
ሙሉ ወንጌል ቤተ ክርስቲያን ሰብኬ ከጨረስኩ በኋላ አዲስ አበባ አንድ ሰውዬ ወደ እኔ መጣና "ፓስተር ደሞዝ፣ የዛሬው መልእክት በጣም ልዩ ነው፣ ጌታ ይባርክህ" አለኝና እንደዚህ አለኝ፣ "መጨረሻ ላይ ልሳን ተናግረህ ብትዘጋው complete ይሆን ነበር" አለኝ። Incomplete ሆነበት ማለት ነው። እኔ ልሳን እናገራለሁ፣ ግን መናገር ባለብኝ ጊዜ ነው የምናገረው እንጂ ለመናገር ብዬ አይደለም። ልሳን ደግሞ የሚያንጸው ሰሚውን ሳይሆን ተናጋሪውን ነው። ሰሚውን አይደለም የሚያንጸው፣ ተናጋሪውን ነው የሚያንጸው መጀመሪያ። ከዛ ሲተረጎም ደግሞ ያኛውን ሰውዬ ያንጻል። ስለዚህም ያው ነኝ። ሰውየው ማስተያየት ቢሰጠኝ ምንም የምቀይረው ነገር የለም። የእኔ ስጦታ መማማ ነው። ረክቼ ነው ያለሁት። ይኸው 26 ዓመት ሙሉ በመማማ እያገለገልኳለሁ። እግዚአብሔር እጨምራለሁ አራተኛ ካለኝ ጥሩ ነው፣ ይጨምርልኝ። አለበለዚያ ረክቼ ነው ያለሁት። ሰብኬ ከጨረስኩ በኋላ አይጸጽተኝም። አስተምሬ ከጨረስኩ በኋላ ይሄን ባልል ብዬ አይጸጽተኝም። ለምን? የምናገረውን አውቃለሁ። ዝም ብዬ ያንንም ያንንም አልነካካም። አንዳንድ የምፈልጋቸው ስጦታዎች ነበሩ። እኔ ስለፈለኩ ሳይሆን እሱ ስለሚፈልግ ነው እና አልሆንም። ለምሳሌ እያስተማርኩ እያለሁ ከሚስቱ ላይ ዝሙት ሰርቶ የመጣ ወንድ ቢኖር መጨረሻ ላይ ቀይ ኮፍያ ያደረግከው ዝሙት ሰርተህ አይደለም የመጣኸው ብል ደስ ይለኝ ነበረ። ግን እግዚአብሔር ስለማያንጽ አልሰጠኝም። ይሄንን ሰውየው ዝሙት ሰርቶ ይምጣ ወይ ተሰርቶበት ይምጣ አላውቅም። እኔ የእግዚአብሔርን ቃል ዝም ብዬ እናገራለሁ፣ መንፈስ ቅዱስ ግን ይናገራል። ሃሌሉያ። ስለዚህ በጌታ ፍቅር ተነክታችሁ በአገልግሎታችሁ ረክታችሁ አገልግሉ። የመጀመሪያው ነጥብ ይሄ ነው። ሁለተኛው ነጥብ ተከባብረንና ተቀባብለን እናገልግል። ትናንትና ስለ መከባበር ስለ መቀባበል ትንሽ ስናገር ነበረ። ይኸው አገልግሎት የሚጀምረው ከቤት ነው እንጂ ከጎረቤት አይደለም። ከቤት ነው የሚጀምረው። እንዴት ነው ሚስትህን የምታከብረው? እንዴት ነው ባልሽን የምታከብረው? እንዴት ነው እጮኛህን የምታከብረው? እጮኛሽን የምታከብረው? እንዴት ነው ለአገልጋዮቻችን ያለን ክብር፣ ለተለያዩ ሰው ማህበረሰብ ያለን ክብር? እግዚአብሔር ይሄን ይፈልጋል። ወደ ዮሐንስ መጡና የዮሐንስ ደቀ መዛሙርቶች እንደዚህ አሉት፣ በአንተ እጅ የተጠመቀው ኢየሱስ የሚባለው እዛኛው ሰፈር ብዙ ሰው እያጠመቀ ነው አሉት። ምን ማለት ነው? Ministry ከፍቷል። Ministry ከፍቶ ብዙ ሰው እየጎረፈ ነው ወደሱ በአንተ ተጠምቆ ሲሉት እንደዚህ አለ፣ ሚዜው በሙሽራው ደስ ይለዋል አለ። እኛ ሚዜዎች ነን፣ ሚዜዎች ነን እኛ። ዋናው ሙሽራው ክርስቶስ ነው። አሜን። ዋናው እሱ ነው። ዋናው እሱ ነው። በእሱ ደስ ይበለን እንጂ በእኛ motive አይደለም። ስለዚህ እርስ በርሳችን ተከባብረንና ተከባብረን እናገልግል። የአንድ አካል ብልቶች ነን። በቤትም እንደዚሁ ነን። ታውቃላችሁ፣ በቤት ውስጥ እኮ ችግር የሚፈጠረው እኔ እንዳየሁት አሁን ካገባሁ 24 ዓመቴ ነው። ሙሉ ጊዜን ከሰጠሁ 26 ዓመቴ ነው። እና ሳላገባ ከ2 ዓመት በፊት ነው ሙሉ ጊዜን የሰጠሁት እና 26 ዓመት ሆነ። 24 ዓመት በትዳር እንዳየሁት እግዚአብሔር ትዳርን የሚባርከው ባልና ሚስቶቹ ሲቀባበሉ ነው። ሲቀባበሉ ነው። ሲከባበሩ ነው። ያንን ቤት እግዚአብሔር ያይና ይባርካል። ስሙ የተባረከ ይሁን። ይባርካል። መቀባበል ደግሞ ለመቀባበል ቀላል ነው። እግዚአብሔር ለባልና ሚስት የሰጠውን ቦታ በማድመቅና በማላቅ ስንኖር ያን ጊዜ መልካም ይሆናል። ለምሳሌ እግዚአብሔር ለባል የሰጠው ቦታ ምንድን ነው? He is the head of the house፣ የቤት ራስ ነው። ምንም አይነት ሰው ይሁን ሰውየው፣ የተማረም ይሁን የተማረረም ሰውዬ ይሁን፣ ትናንት እንዳልኩት ሸበላም ይሁን ሽባም ይሁን በአደጋ ምክንያት ምንም አይነት ሰው ይሁን፣ he is the head of the house። እኔ የቤት ራስ የሆንኩት በካርድ ተመርጬ ሳይሆን this is divine authority፣ መለኮታዊ ስልጣን ነው። ስለዚህ ይሄን miss ያደርጋሉ ሴቶቹ፣ miss ያደርጋሉ። ሰውየውን ያውና ይሄ እንኳን ራስ ለመሆን ራሱ አራስ ቢሆን ይሻላል ይላሉ። ስለዚህ ልጅ ጠባቂ ያደርጉትና አራስ ያደርጉታል። በቃ ይሄ system ኡን አያቅ፣ ኮምፒውተር አያቅ፣ ምንም ይሄ ምንም ራስ መሆን አይችልም። አራስ ይሁን ልጅ ጠብቅ ቤት ውስጥ ተብሎ በቃ ሁለት ልጆች ካሉ ሶስተኛ ልጅ እሱ ይጨመራል። ስለዚህ ስንት ልጆች አሉ ሲባል ሶስት አለኝ ትላለች እሷ። ቢንያም እና ጄምስ አሉ። ከዛ አቶ ማርቆስ አለ ወይ አቶ ከበደ ወይ አቶ አየለ። ስሚ፣ he is the head of the house። እሱን ስታከብሪ እግዚአብሔርን አከበርሽ ማለት ነው። ይሄ ከገባን በቃ he is the head of the house። የቤት ራስ ነው ወንድ፣ የቤት ካህን ነው ወንድ፣ የቤቱ መሪ ነው ወንድ። ካህን ነው፣ መሪ ነው፣ ራስ ነው። ይሄን ያደረገው እግዚአብሔር ነው።
ይሄን ስናፋልስ ነገራችን ሁሉ ይፋለሳል፣ ሰላም አይኖረንም። ስለዚህ የቤት ራስነቱ በሱ ብቃት ላይ የተመሰረተ ሳይሆን በእግዚአብሔር ብቃት ላይ የተመሰረተ ነው። ደግሞ ወንድ ራስነቱ ትዝ የሚለው ቀኑ ሁሉ ሲባክን ውሎ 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 ማታ ቤት ሲመጣ ነው ይባላል። ልክ በር ለዚህ ነው ድምፁን ጎርነን አድርጎ ገና የሚጀምረው። ማንን ጫማ የገለበጠ ወገብ ገልበጥና ብሎ ይጀምራል። ገና ለምን ራስነቱ ትዝ ይለዋል እዚህ ሲመጣ። የቤት ራስ ንጉስ መሆኑ ትዝ የሚለው እዚህ ነው። ንጉስ እዚያማ ስራ ቦታ ባሪያ ሆኖ ሲሰራ ነው የዋለው። ማንም ንጉስ አይለውም። እዚያ ንጉስ ነው። የቤት ንጉስ የሆነው እዚህ ነው። ትዝ ይለዋል። በቃ ድምፁን ከፍ ያደርጋል። ያን ጊዜ ድምፁን ከፍ አድርጎ ሲናገር ሚስት ብልህ ጥበበኛ ከሆነች ጫማው ተገለበጠ፣ ምን ችግር የለም አስተካክለዋለሁ፣ ንጉስ ሆይ ግባና 1000 ዓመት ንገስ፣ ግባና ቁጭ በል ነው ማለት ያለብሽ። 1000 ዓመት ንገስ ንጉስ ሆይ ግባና ሶፋ ላይ ዙፋን ላይ ቁጭ በል። በተዘዋዋሪ ሰውየውን አፍ አስያዝሽው ማለት ነው። ንጉሱ ጸጥ ነው የሚለው። ጸጥ። ምን አይነት ሚስት ነች እንደዚህ ስጮህባት፣ እሷ ግን ሌላ ታስባለች ነው የሚለው። ግን ብዙ ሴቶች ድምፁን ከፍ ሲያደርግ ምን ይላሉ? ጀመረ እንግዲህ በሰላም ውለን ነበረ። ንጉስ ጀመረህ አይባልም። ንጉስ እንኳን ጀማመረህ ነው የሚባለው። ንጉስ ሆይ እንግዲህ ፍረድልኝ፣ ንጉስ ሆይ ፍረድ እንግዲህ ነው የሚባለው። ንጉስን እንዴት ትቆጫለሽ? አሁን ጠቅላይ ሚኒስትሩን ወይም ደግሞ ትራምፕ ጋር ሄደን እንቆጣለን። ጀመረ እንግዲህ ትራምፕ ይባላል። መጀመሪያውንስ ማን አስገብቶሽ እዚያ? የሀገር መሪ እንደዚህ ከተከበረ የቤት መሪማ እንዴት? የቤት መሪ ከሀገር መሪ ይበልጣል። ምክንያቱም እግዚአብሔር ቤት አገርን የጀመረው ከቤት ነው፣ ከቤት ነው። ከዚህ ይኸው ይሄ ትምህርት ሚኒስቴር፣ መከላከያ ሚኒስቴር፣ ጤና ጥበቃ ሚኒስቴር፣ እነዚህ ሚኒስቴር ሚኒስቴር መስሪያ ጠቅላላ ከመጀመሩ በፊት የጋብቻ ሚኒስቴር ነው የጀመረው። የጋብቻ ነው መጀመሪያ የጀመረው። He is the head of the house። ሴትም እንደዚሁ ነች። የቤቱ ንግስት ናት። የቤትን ንግስትነቷን ካከበርክ በቃ አከበርክ ማለት ነው። ንግስትነቷን የምታሳየው ደግሞ ቤት ውስጥ ነው። ለዚህ ነው እሷ ቤቱን ትቀያይራለች፣ ሶፋውን ትቀያይራለች፣ አልጋውን በሰሜን የነበረውን በደቡብ ታዞራለች። ንግስትነቷን ለማሳየት፣ የቤቱ አዛዥ እንደሆነች ለማሳየት ፎቶ frame ኦችን ቀይር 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 ታደርጋለች። የተደበቀ የሶፋ ልብስ፣ የአልጋ ልብስ ሁሉ ታወጣለች። ቤቱን በቃ ግራዋ ባህርዛፍ ሽቶ ታደርጋለች። እንደውም ማታደርገው የለም። She is the queen of the house። እና ሰውየው መጥቶ ሁለት ነገር እንዲያደርግ ትፈልጋለች። አንደኛው appreciate እንዲያረጋት፣ አይ አንቺን የመሰለ ሚስት ሰጠኝ ብሎ appreciate እንዲያረጋት፣ ማለት ጎሽጎሽና ኮሽኮሽ እንዲላት ትፈልጋለች። ሁለተኛው ደግሞ ደስ ይላታል። በቃ ልጆቿና ባሏ በእንደዚህ አይነት atmosphere ማየት ደስ ይላታል። በቃ ሁሌ እንዲሁ አንድ አይነት አትወድም ሴት፣ ለየት ቀየር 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 ሲል ደስ ይላታል። ለዚህ ነው በየዓመት በዓሉ አገር ቤት የወንበር እግር ሁሉ የሚታጠበው፣ አልጋ ስር የጠፋ ጫማ ሁሉ ይገኛል በየ3 ወሩ በየ6 ወሩ። ይሄን ነው እሷ የምትሰራው። ግን ብዙ ባል ይሄ ስለማይገባው ያው ድምፁን ከፍ አድርጎ እንደተናገረ እንደተሽሞነሞነ ይገባና ቁጭ ይላል። ከዛ ምግብ ይቀርብለታል። ከዛ ዝም ይላል በልቶም እና እንዲህ ትላለች፣ እንደው በቃ እዚህ ቤት ምንም አዲስ ነገር የሚታይ የለም ትላለች። ማለት ይላል። ኦ frame ኦቹን ቀይረሻል፣ ፎቶዎችን ቀይረሻል፣ ኦ ወንበሮችም ተቀይረዋል፣ ኦ ሶፋም ተቀይረዋል ይልና እንዲህ ይላል። እኔ የምልሽ የዛሬ 3 ወር አይደለም የቀየርሻቸው? ምን አለ እቃው ባይሰበር እግሮቹ ባይሰበሩ አርፈው ቢቀመጡ ምን አለ ብሎ negative፣ ጭራሽ negative። ስማ፣ እቃው ቢሰበር ስፖንሰር ሆነህ ትገዛለህ። ልቧ ከተሰበረ ግን በገንዘብ አትገዛውም። ማለት ያለብህ ምንድን ነው? አይ ቤቱን እኮ ቤተ መንግስት አስመሰልሽው። አንቺን የሰጠኝ እግዚአብሔር የተባረከ ይሁን። ራሱ እዚህ አሜሪካን ሀገር እንዳንቺ አይነት ሴት ይገኛል? ጭራሽ ላቲኖ ቢሆን ፈረንጅ ቢሆን ማንም የለም እኮ፣ አንቺ እኮ ብቸኛ ነሽ። ነይ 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 ብለህ የተመራህበት ቦታ ላይ ሳም ማድረግ ነው። እንደዚህ ካረክ የ6 ወር የፍቅር በጀት ዘጋ ማለት ነው። በቃ አለቀ፣ በቃ አለቀ። He is the king of the house, she is the queen of the house። ያንን ቦታውን ካከበርን ሰላም ነው የሚሆነው። ችግሩ እኮ ሰውየውም ከቦታው ይጠፋል፣ ሴትየዋም ከቦታው ትጠፋለች። አይደለም?
ብዙ ጊዜ እሱ ራስነቱን ያንጸባርቃል። እኔ እኮ ራስ ነኝ ይላል። በሁሉ ነገር ራስ ነኝ ይላል። አይደለም አትበል፣ በስራ አሳይ ራስነትን። ራስ እንደውም ዝቅ ማለት ነው ያለበት፣ ዝቅ ማለት ነው ያለበት። ያን ጊዜ እሷ በስራ convinced ትሆናለች፣ ትለወጣለች። በስራሽ ይለወጣል። እኔ queen ነኝ፣ እንደዚህ ነኝ፣ ንግስት ነኝ አትበይ። በስራሽ አሳይ። ያን ጊዜ ቤቱ ያማረ ይሆናል። አንዳችን ደግሞ የሌላችን አካል ነን። አንዱ እግር ነው፣ አንዱ እጅ ነው። መጽሐፍ ቅዱስ ላይ አንደኛ ቆሮንቶስ ላይ እሱን ነው የሚናገረው። አንዱ ዓይን ሊሆን ይችላል፣ አንዱ እግር ሊሆን ይችላል፣ አንዱ እጅ ሊሆን ይችላል። ግን ዓይን እግርን አታስፈልገኝም ሊል አይችልም ይላል። ዓይን ለእግር ታስፈልጋለች፣ እግር ለዓይን ያስፈልጋል፣ ለእጅ ያስፈልጋል። ሁሉም ግን አንድ body ናቸው። አንድ body ናቸው። አንዱ እንቅፋት ሲመታው ሌላው ይጮሃል። እኔ መቼም አገር ቤት ነው ያደግኩት። አገር ቤት ሲባል ኢትዮጵያ ማለት ነው ለእኔ እንጂ አዲስ አበባ ማለት አይደለም። አገር ቤት ካልኩኝ እኔ ገጠር ማለቴ ነው። ዋድላ ደላንታ ነው የኔ አገር፣ ወሎ ገጠር ውስጥ ነው ያደግኩት። እንትን የለም፣ መብራት የለም፣ ኩራዝ ነው ያለው። ኩራዝም ላምባ ያልቅና አንዳንዴ በጨለማ ዳብሰን እንበላለን። እንደዚህ አይነት ውስጥ ነው የወጣሁት። ስሙ የተባረከ ይሁን። እንትን አለኝ memory፣ አምላኬን የማመሰግንበት ብዙ መታሰቢያ አለኝ። እና እዚያ ውስጥ ሆነን ያደግነውና ይህንን ስለዚህ ስለ አካል ስለምን ሳስብ ይሄ ነው የሚመጣልኝ እኔ። ስለዚህ እንቅፋት ሲመታን ከብት እየጠበቅን ጫማ የለም፣ ካለም በረባሶ ጫማ ነው ያለው፣ ወይም ደግሞ ከማናንሼ ይባላል። ማለት ጫማ እኮ አይደለም ግን እነ ከላይ አድርገው እኔስ ከማን አንሳለሁ አይነት ነው። እና ግልጥልጥ ያለ ነው ጠቅላላ፣ ከታች እሾህና ጠጠር እንዲጠብቅ ብቻ ነው። እና እንቅፋት ይመታናል ብዙ ጊዜ። እና አስተዋልኩኝ ካደግኩ በኋላ እንቅፋት ሲመታ እግርን የመጀመሪያ የድረሱልኝ ጥሪ የሚያሰማው አፍ ነው። አፍ ወይኔ እግሬ፣ ወይኔ፣ ወይኔ፣ ወይኔ ይላል። ብዙ እኮ ርቀት አለ። እግር ክልል 14 ሊሆን ይችላል። አፍ ክልል 3 ሊሆን ይችላል። ብዙ ርቀት አለ። ግን አፍ ይጮሃል። እጅም ደግሞ ዝም አይልም። አይ ችግሩ በአፍና በእግር መካከል ነው ብሎ እጅ ዝም አይልም። ወይኔ እግሬ፣ ወይኔ፣ ወይኔ ስል አብሮ መሀል ላይ እሱም ምልክት ወይኔ ጉድ ሆንኩ፣ ጉድ ሆንኩ፣ ጉድ ሆንኩ ይላል። ማሰሻ አምጡ፣ አልኮል አምጡ ይባላል። ከዛ ማሰሻ ወይም አልኮል ይዞ ዝቅ ይላል። አካል በሙሉ ዝቅ ይላል ይልና ያክመዋል። አለበለዚያ የራሱ ጉዳይ እንቅፋት የመታው እግር ካለ ንፍፊቱ እዚህ ጋር ይመጣል። ነገ ተፋርከሰ መሄድ ነው እንደዚህ በቃ ንፍፊቱ እዚህ ጋር ይመጣል። የሚሻለው በጊዜ ማከም ነው። ያንቺ ችግር ነው፣ ያንቺ ቤተሰቦች ናቸው አትበላት። የእሷ ቤተሰቦች ችግር ያንተ ቤተሰቦች ችግር ነው፣ ያንተም ችግር ነው። ያንተ ቤተሰቦች ናቸው። እዛ ሀገር ቤቱ ነው ገንዘብ ላክ ብቻ ነው ሙያቸው። አትበላ፣ አትበዩ፣ አትበዩ። ካላችሁ ላኩላቸው። ምን አለ? ጌታን ነው የምታገለግዩ። የእሱ ቤተሰቦች ያንቺ ናቸው፣ ያንቺ ቤተሰቦች የእሱ ናቸው። አንዳችን የሌላው እግር ወይ እጅ ነን፣ አካል ነን። ስሙ የተባረከ ይሁን። አንዳንድ ጊዜ ደግሞ እንደዚህ ይሆናል። የሁለታችሁም ቤተሰቦች የሚረዱ ላይሆኑ ይችላል። ማለት የሁለታችሁም እኩል ድሃ አይሆኑም። የአንደኛው በጣም የሚረዱ ይሆናሉ፣ የአንደኛው፣ የሌላው ግን ብዙ የሚረዱ አይደሉም። ግን እነሱ ራሳቸው የሚራዱ ናቸው። እነሱ ራሳቸው የሚረዱ ሳይሆን የሚራዱ፣ ተራዱ ወይም ሰጡ የሚሰጡ ናቸው። የእኛ ቤት የእኔ ቤተሰቦች እንደ አልቀት ስጡ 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 የሚሉ ናቸው። የእኔ ቤተሰቦች፣ የእሷ ደግሞ እንኩ የሚሉ ቤት የሚሰሩልን የእሷ ቤተሰቦች ናቸው። አንድ ቀንም የእኔ ባለቤት ሰለቸኝ፣ አሁን ያንተን ቤተሰብ መገፍገፍ ብላኝ አታውቅም። እግዚአብሔር ይባርካት። እና እኔ እንደዚህ እላለሁ፣ እግዚአብሔር እኮ ሲያገናኝ ያውቅበታል እላታለሁ። ሀብታምና ድሃ ያገናኝና NGO ይሰራል። እኔ ድሃ ነኝ፣ አንቺ ሀብታም፣ ሁለታችን አገናኝቶ ሌላ NGO ወደ እኔ ቤተሰቦች። ስሙ የተባረከ ይሁን እላለሁ። ይሄ ራሱ ሌላ NGO እንድትከፍት ያደርጋታል። ይሄ ንግግር ራሱ ቅርንጫፍ፣ ሌላ ደግሞ ሌላ ቤተሰብ የለህም ትላለች። ታውቃላችሁ፣ ቤተሰቦቻችሁን የምናስጠምደው እኛ ልጆቻቸው ነን። አንተ በቤተሰቦች ወግነህ አይደለም፣ አትወግን። እንዲያውም የወንድ ቤተሰብ ባል በሴት ቤተሰብ ነው side መቆም ያለበት። የሴት ቤተሰብ፣ አንቺ ደግሞ በአንቺ ቤተሰቦች አይደለም መቆም ያለብሽ፣ በሱ ቤተሰቦች። እንደ ሲቀያየር በጣም ነው የሚያምረው። በጣም አንዳንድ ሀገር ቤት እደውላለሁ እኔ ተነስቼ ዝም ብዬ፣ የትዳር ፖለቲካ የሚባል አለ። እሱ ልነግራችሁ እፈልጋለሁ። ብዙ ሰው የሚያውቀው የመንግስት ፖለቲካ ብቻ ነው። የትዳር ፖለቲካ ልንገራችሁ። እደውላለሁ ተነስቼ፣ ሄሎ እላለሁ። እናቶ አስም ህመም አለባቸው። እማዬ ደህና ነዎት ወይ እላለሁ። ድምፄን ከፍ አድርጌ በቀጥታ የሚሰማ ነው የሚመስለው። ለምንድነው ድምፄን ከፍ የሚያደርገው? ፖለቲካ ነው። እሷ እንድሰማ ነው እዚህ። እና ድምፄን ከፍ አድርጌ ደህና ነዎት ወይ እማዬ፣ አስም እንዴት ነው ተሻሎት ወይ? ይሄ የሚነፋው መድኃኒት አለቀቦት እንዴ? ባለፈው የላክሎት ልላክሎት እላለሁ። የትኛው ይሻሎታል? የአሜሪካኑ ይሻሎታል? የኮስታሪካው ይሻሎታል? እኔ እኮ ኮስታሪካ የሚነፋ መድኃኒት ያምርት አያምርት አላቅም፣ ግን ምንድን ነው? ፖለቲካ ነው፣ ፖለቲካ። እኔ እንደዚህ ጮክ ብዬ የተናገርኩት እሷ ቁጭ ብላ ጥርስ ብቻ ነው የምትሆነው፣ ደስ ይላታል። አየህ፣ አተረፍኩ ነው እዚህ አተረፍኩ። ፖለቲካ ማለት ይሄ ነው። ብዙ ሰው በቃ ስልክ ጭራሽ እሷ ስልክ ስታወራ ምንድን ነው አንቺ ስልኩን ጨረሽው እኮ አለቀ። ስልኩ አይደለም ያለቀው፣ አንተ አለክ ራስህ። ስለዚህ አንቺም እሱ ጋር ደውዪ እስቲ ዛሬ፣ እስቲ ከዚህ በኋላ በተግባር አሳዩ። ደውዪ ወደ እሱ ቤተሰቦች፣ ደውል ወደ እሷ ቤተሰቦች። ምክንያቱም አንዳችን እግር ነን፣ አንዳችን አካል ነን። አንዱ እንደዚህ ነው፣ አንዱ ተከባብረና ተቀባብለን ነው ማገልገል ያለብን። መጽሐፍ ቅዱስ የሚለው እሱን ስለሆነ እግርን እንቅፋት ሲመታው አፍ ነው የሚጮኸው። እኔ ሀገር ቤት ነው ያደግኩት እንዳልኳቸው ገጠር ውስጥና መፋቂያ ፍቀን ጆሮአችን ላይ ነው የምናስቀምጠው። በጣም ይገርመኛል። ኮልጌት የሚባል የለም፣ መሟጫ የሚባል አለ። እንደውም መሟጫ ታውቃለህ አይደለ? መሟጫ እንላለን ወይ ሪጋ የሆነ እንፍቅ እንፍቅና ጥርሳችን እዚህ ጋር ማነው ጆሮአችን ጋር እናስቀምጠው። ያማረበት ማን ነው? የተጠቀመው ማን ነው? ጥርስ። ግንድላውን የሚሸከመው ግን ማን ነው? ጆሮ። በጣም ነው የሚገርመኝ እግዚአብሔር ተፈጥሮ እንዴት እንዳደረገ። አንድ ቀንም ብሎ ጆሮ አልበዛም እንዴ አንተ የተጠቀምከውን እኔን የምታሸክመው ወደ ጣል ብሎ አያውቅም። እንደውም ሲደብርህ አምጣ እናስቀምጠው። ለምን ውስጥ ውስጡ እንገናኛለን ጆሮና ጥርስ ያለ ነው የሚመስለው። አሁን የዓለም ዋንጫ ነው፣ ዛሬ አለቀ። ዛሬ ማን እንዳሸነፈ እኔ አላየሁም የዓለም ዋንጫ፣ ምክንያቱም የኢትዮጵያና የኤርትራ ዋንጫ እያየሁኝ የዓለም ዋንጫ አላየሁም። ግን እዚያው comment ኡ ላይ አንዳንዴ ፈረንሳይ አሸነፈ የሚል እሰማለሁ። ያሸንፍ አያሸንፍ አላውቅም። ማንም ያሸንፍ ግን ስለ ዓለም ዋንጫ ሳይሆን ለመናገር የፈለግኩት ስለ እግር ኳስ። የሚጫወተው ማን ነው? እግር። ዋንጫውን ይዞ ግን ዳር እስከ ዳር የሚሮጠው ማን ነው? መጨረሻ ላይ እጅ። የሚገርም ነው። እጅ ተጫውቷል እንዴ? አልተጫወተም። ማን ነው የተጫወተው? እግር። እግር ግን ዋንጫ ይይዛል እንዴ? አይይዝም። ዋንጫ ወደ ላይ ይዞ ቢሄድ ማንም ሰው ቴሌቪዥኑም አይቀርጸውም፣ አያስተላልፈውም። ሁሉም በቦታው በቦታው ያምራል። ዋጋ ሲከፍል ሁሉም እና እጅ ይዞ ነው። ግን እጅ ደግሞ 90 ደቂቃው ሲያልቅ ዋንጫ መያዝ አይደል የኔ ስራ? አዎ። 90 ደቂቃው ሲያልቅ እዚህ ቁጭ ብዬ ዋንጫው አጠገብ እጠብቅሃለሁ ይላል እጅ። የኔ ስራ ዋንጫ መያዝ አይደል? አዎ፣ እዚህ እጠብቅሃለሁ። እግር አንተ ተጫወትና ና ይላል አይልም። 90ውንም ደቂቃ እጅ አብሮ በሜዳው ውስጥ ውን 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 ይላል። ማኖ እንዳይነካ እየተጠነቀቀ፣ አንዳንድ የሚረብሽ ተጫዋች ካለ እግርን የሚሰብር ዳኛው ሳያይ ዥው እያደረገ እዚያው አገልግሎት እየሰጠ እየረዳ እዚያው ነው የሚሆነው። ይሄ ነው በቃ አንተ እግር ነህ ወይ እጅ ነህ ነው የሚለው መጽሐፍ ቅዱስ። አንዳችን እንደዚህ ነን፣ አንዳችን እንደዚያ ነን። እርስ በርሳችን ተቀባብረና ተከባብረን ልናገለግል ያስፈልጋል። ያን ጊዜ successful እንሆናለን። ትዳር ትናንት እንዳልኩት ትዳራችን የምንሰራውም በትዳራችን የምናሴረውም እኛው ነን። ትዳር teamwork ይፈልጋል። Teamwork። ለምንድን ነው እኛ ኢትዮጵያውያን በሩጫ አንደኛ በዓለም ላይ እንታወቃለን፣ በእግር ኳስ ግን ውራ ነን? ለምንድን ነው የማንታወቀው? You know፣ እግር ኳስ መቀባበል ይፈልጋል፣ teamwork ይፈልጋል እግር ኳስ። ሩጫ ግን teamwork ይመስላል እንጂ ፍጻሜው solo ነው። ሩጫ አብረህ ሮጠህ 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 መጨረሻ ላይ እስቲ በህብረት ሁላችንም ሪቫኑን እንቀጥስ እንበጥስ የሚል የለም። ምክንያቱም የዶላር almighty dollar ችግር አለ። በኋላ የማን ሊሆን ነው? ስለዚህ አንዱ ነው ጥሶ የሚሄደው። ኳስ ጨዋታ ግን መቀባበል ይፈልጋል። ጥሩ goal position ላይ ያለው ወንድሙ አያቀብልም። ይሄኛው ለምን? ስሙን ራሱ ማስጠራት ይፈልጋል። ከዚህ የተነሳ ምቀኝነትም ስላለ ለዚያ ከማስተላለፍ ይልቅ ራሴ credit ኡን ልውሰድ፣ ራሴ ላስገባ ሲል ሲውተፈተፍ ጠላት ይመጣና ይወስደው ኳሷን። ራሱ በረኛው ራሱ፣ እኔ ሳስብ በረኛው ራሱ በምስራቁ በሜዳ በኩል እየነዳ ኳሱን ይዞ ሄዶ እየተጨበጨበለት ሄዶ አስገብቶ እየተጨበጨበለት እንዲመለስ ያስባል ራሱ በረኛው። ከዚህ የተነሳ fail አደረግን። መቀባበል ይፈልጋል። ትዳር መቀባበል ይፈልጋል። ስራ ሲሰራ ባልሽን አድንቂው፣ አድንቂው። አንድ አምስት መኪና ገዝቼ ይሄን ይሄን እንደዚህ ኡበር አሰማራለሁ፣ ትራንስፖርት ሰራለሁ እንደዚህ ሲል ብዙ ጊዜ ሴቶች pessimist ናቸው፣ ወንድ ደግሞ optimist ነው። እና ወንድ ብዙ ጊዜ risk አይፈራም፣ ሴቶች risk ይፈራሉ። እና ታው ብትከስርስ ነው የሚሉት። ሴት ውጤት ነው ማየት የምትፈልገው እንጂ ጥረት ማየት አትፈልግም። ሴት ጥረቱ ላይ አይደለም የምታደንቀው፣ ውጤቱ ላይ ነው የምታደንቀው። ጥረቱ ላይ ጀምረሽ አድንቂው። እንዲህ ብናረግስ? አዎ መመካከር ጥሩ ነው፣ ግን ያ በጣም አስፈላጊ ነው። መቀባበል፣ መከባበር። አገልጋዮችም እንደዚሁም አገልጋዮቻችሁ ሲያገለግሉ ማክበር፣ ጌታ ይባርክህ በሉ። እዚህ ቤተክርስቲያን እንደዚህ አይነት ልምድ እንዳለ አስባለሁ። ከዚህ ቀደም እኔም አይቻለሁ። አገልግለን ስንጨርስ ሰዎች ጌታ ይባርክ ይላሉ። አንዳንድ ቤተክርስቲያን አይቻለሁ፣ ጥለውን ይሄዳሉ ሙልጭ ብለው፣ እኔና ፓስተሩ ብቻ እንቀራለን። ያ ሁሉ ያገለገልነው ሰው የለም። ዛሬ ብዙ ሰው ወደኋላ እንደሚቀር አስባለሁ። Encourage ማድረግ፣ appreciate ማድረግ። ሶደሬ በአመት ሁለት ጊዜ እንሄዳለን ኢትዮጵያ እያለን ከልጆቻችን ጋር evaluate ለማድረግ። እና የኔ ልጆች ሶደሬን ይወዱታል። እጄ ሲረጥብ ወደ ሶደሬ ወስዳቸዋለሁ፣ እጄ ሲደርቅ ወደ ሀገሬ ወስዳቸዋለሁ፣ ወደ ወሎ። አይወዱትም ወደ ወሎ መሄድ፣ ተራራ ብቻ ነው አባዬ ዋና የለም ይላሉ። ሶደሬ እንሄዳለን። ከዚያም በኋላ ዋና አብረን እንዋኛለን። እና አንድ ቀን ከልጆቼ ጋር እየዋኘሁ እያለ አንድ ሰውዬ ያየኛል። ወደ እሱ ሳይ ይመለሳል፣ ያየኛል፣ እየሰረቀ ይመለሳል። ማን እንደሆንኩ ጠርጥረዋል። ግን ብዙ ጊዜ ራቁታችሁን ስትተያዩ አትተዋወቁም። ከወገብ በታች ውሃ ውስጥ ነው ያለሁት፣ ከዚህ በላይ ራቁቴን ነኝ። እሱ ነው ወይስ እሱ አይደለም ይላል። በኋላ ድንገት ደፍሮ ጠየቀኝ። ይቅርታ አንተ በቴሌቪዥን የምታስተምረው ፓስተር ደሞዝ ነህ አለኝ። አዎን አልኩት። እኔም ጠርጥሬያለሁና እንዲህ አለኝ፣ አንተም እዚህ ትመጣለህ እንዴ አለኝ። አንተም ሶደሬ ትመጣለህ ለመዝናናት ምን ማለቱ ነው? ነፍሳት እየጠፉ ብሎ በሾርኔ መናገሩ ነው። አንተም እዚህ ትመጣለህ አለኝ። እኔ እዚህ እንዳልመጣ በቄስ ተገዝቻለሁ። እኔ ሰው አይደለሁም፣ መዝናናት አያምረኝም፣ ልጆችን ማዝናናት አያምረኝም አልኩት። እንደዚህ ነው ያልኩት። እንደውም እንደሱ ከምትል እኔ ካንተ የምጠብቀው አንተ ፓስተር ደሞዝ ነህ፣ በማየት ደስ ብሎኛል፣ የዚህ 3 ቀን ስፖንሰር እኔ ነኝ የሚል ነበር እኔ የምጠብቀው። አገልጋዮቻችሁን respect ማድረግ፣ መደገፍ። ምክንያቱም መጽሐፍ ቅዱስ በቃልና በስብከት የሚለፉት እጥፍ ክብር ይገባቸዋል ይላል። Encourage ማድረግ፣ ማበረታታት፣ ይሄ ዋና ነገር ነው። ተከባብረና ተቀባብረን እንድናገለግል ጌታ ይርዳን። የመጨረሻው ሶስተኛው የጌታን ወሮታ የሰዎችን ውለታ ሳንረሳ እናገልግል። የጌታን ወሮታ፣ ይኸው ወሮታ የእግዚአብሔር ነው፣ ውለታ የሰው ነው። ውለታ ይመለሳል፣ ወሮታ ግን አይመለስም። የእግዚአብሔር ቸርነቱ ወሮታው አይመለስም። እንዲሁ እናመሰግነዋለን እንጂ ሙሉ ለሙሉ አንመልስም። ስለዚህ የሰዎችን ውለታ አንዳንድ ጊዜ ከሀገር ቤት ስንመጣ የተቀበሉን ሰዎች አሉ። ዛሬ በቃ system ኡን አውቀን ራሳችንን ችለናል፣ ከነሱም በልጠን ሊሆን ይችላል። ግን ዞር ብሎ ማየት ያስፈልጋል። አንዳንዶች ምን አሉ? ቀብራኝ 2 ዓመት ሙሉ ቤቷ እግዜር የላት የሚሉ አሉ። አመስግኑ። ውለታ፣ የሰዎችን ውለታ፣ የጌታን ወሮታ መርሳት የለብን። ምንም እንኳን ሁኔታዎች የተቀያየረ ቢሆን፣ በሰውነታቸው ያሳዘኑን ነገር ቢኖር፣ ነገር ግን ይቅር ብለን አመሰግንሻለሁ ስላደረግሽልኝ ነገር አመሰግንሃለሁ ማለት አለብን። ምክንያቱም እግዚአብሔር ትሑታንን ይፈልጋል፣ ትሑታንን ይወዳል። አሜን። ትሑታኖችን እግዚአብሔር ዝቅ ስንል ይወዳል። የመጨረሻውም መናገር የምፈልገው ይሄ ነው። የእግዚአብሔር ውለታ ባንመልሰውም ነገር ግን መናገር አለብን። እኛ 67ኛ መጽሐፎች ነን። አሜን። 66 መጽሐፍ ቅዱስ አለ። እኛ ስንት ነን? 67ኛ መጽሐፍ ነን። በእኔ ሕይወት ላይ ጌታ ስላደረገው ስሙ የተባረከ ይሁን። ወደዚህ ጠጋ ብላችሁ ስታዩኝ ለእነሱ ይታያል። ይሄ ግራ ጆሮዬ ቆራጣ ነው፣ ተቆርጧል። ይሄ በደንብ ነው የተቆረጠው። ሰማለሁ፣ ግን ብዙ ጊዜ በቀኝ ነው የሚሻል። ለምን? ይሄ ቅንፍ ያለው ጆሮአችን ቃላት እንዲሰበስብ ነው። እና በዚህ በግራ ከተናገራችሁ ይሾልካል። ምን አልክ ማለት አይቀርም። በዚህ ከሆነ በዚህ ሰማለሁ፣ በደንብ በሁሉም ሰማለሁ። ግን ይሄ ቆራጣ ነው፣ ግራ ጆሮዬ ቆራጣ ነው።
ጆሮአችሁን የተቆረጣችሁ ሰዎች መጨረሻ ላይ አብራችሁ ፎቶ ትነሳላችሁ ከኔ ጋር ለመታሰቢያነት። ምን ነው የተቆረጥኩት? እናቴ በልታኝ ነው። Seriously እናቴ በልታኝ ነው። አንዳንድ ሰዎች ኮሪያ ዘምተህ ነበር እንዴ ይሉኛል። እኔ ለኮሪያ ዘመቻ እድሜም አልደረሰም። እናቴ በልታኝ ነው። ታሪኩ እንደዚህ ነው። ከኔ በላይ ሶስት ወንዶች ነበሩ። እነሱ ሞቱ። አባቴ እኔ ስረገዝ ጠንቋይ ቤት ሄደ እና ጠንቋዩ ምን አለው? ሶስቱ ወንዶች ልጆችህን የገደለው በእናታቸው ውስጥ ያለ የሚገድል አለ እና ስለዚህ ይሄ የሚወለደው ወንድ ልጅ ወንድ ከሆነ ያ የሚገድለውን ነገር ከእናቲቱ ለማስወጣት እንደተወለደ ወዲያው ከአዋላጅቱ ጋር ተማክረህ በትኩስ ምላጭ ጆሮውን ቆርጠህ በእንጀራ ጠቅልለህ ወዲያው ለእናቲቱ አጉርሳት። ከዛም በኋላ በልታ እንደዋጠች ስታረጋግጥ እንደዚህ ብለህ announce አድርግ፣ ልጅሽን በላሽው ስትል ዋይ ስትል በሽታው ወጥቶ ይሄዳል ብሎ ነገረ። እና አባቴ ይሄንን ሚስጥር ይዞ ለእናቴ ሳይነግራት ልክ እኔ ስወለድ ከአዋላጅቱ ጋር ተማክሮ ትኩስ ምላጭ ገዝቶ በኪሱ ይዞ፣ ሴት ስትወልድ ቤት ነው እኔ የተወለድኩት እና ሴት ስትወልድ ወዲያው ምግብ ብዪ ብዪ ትባላለች እና አንድ ሁለቴ እንጀራ ካጎረሳት በኋላ አራተኛ ወይም ሶስተኛ የኔን ጆሮ ጠቅልሎ ሰጣት እና ኮርሽማ እንደ ቃሪያ ዋጠችኝና ወዲያው ልጅሽን በላሽው አለ። ውይ ስትል በሽታው ወጥቶ ሄደ ይላል። እና እስከ 10 ዓመት ድረስ እኔ ስሜ የሴት ነበር፣ ልብሴ የሴት ነበር። ለምን? ወንድ መሆኔን እግዚአብሔር እንዳያይ ለመሸወድ ከሱ ማለት ነው። እና እኔ 10 ዓመት ሲሆነኝ የ identity ጥያቄ ጠየቅኩ። ስሜ የሴት ነው፣ ልብሴም የሴት ነው። እኔ ግን ራሴን ሳየው ወንድ ነኝ። እና ጠየቅኩ። ስሜ የሴት ነው፣ ለምንድን ነው የሴት ስም የሰጡኝ ብዬ ጠየቅኩ። ጓደኞቼ የጠባብ ለብሰዋል፣ ቁምጣ ለብሰዋል። እኔ ግን የሴት ቀሚስ ነው፣ ስሜም የሴት ነው። በዚያ ስም ካልጠራችሁኝ እነግራችኋለሁ። አትጠሩኝም? አደራ እንዳትጠሩኝ፣ አልወደውም እሱን። ስሜ ልንገራችሁ፣ ስሜን ፋንታነሽ ነበር የምባለው። ፋንታነሽ ዛሬ ድረስ ወደ አዲስ አበባ ወደ ወሎ ስሄድ ፋንታነሽ ከውጭ ሀገር መጣች ይላሉ አንዳንድ ሰዎች። ማለት እነዚያን እግዚአብሔር ፋንታውን ወስዷል፣ ይቺ የቤተሰቦቿ ፋንታ ነች ለማለት ነው የእነሱ ድርሻ። ከዛ አባቴን ጠየቅኩት፣ ለምንድን ነው አባቴ ስሜ ሴት የሆነው? ጆሮዬስ ምን ሆኜ ነው? ስለ አባቴ ጆሮህን እንደተወለድክ ሞሰብ ላይ አስተኝተን አይጥ በልታህ ነው አለኝ። አይደለም አባቴ፣ ጓደኞቼ እናት በልታኝ ነው ይሉኛል አልኩት። ልብሴስ ለምንድን ነው ስለው እንደዚህ አለኝ። ደሞዜ ታሪኩን ነገረኝ። እኔ መጀመሪያ ከሙስሊም ወደ ኦርቶዶክስ መጣሁ እናትህን ወድጄ። ከዛ ሶስት ልጆች ወለድኩ፣ ሞቱብኝ፣ ቤት ተቃጠለብኝ። አሁን አንተ ስትወለድ ወንድ ከሆነ ደሞዜ ይሄ ነው ብዬ ደሞዝ ደሞዜ ብዬ ስም አውጥቼልህ ነበር። ጠንቋዩ ግን ይሞታል ስላለኝ ፋንታነሽ የሚል ስም ሰጠው። አባቴ እንደዚህ አልኩ፣ አባቴ እንደዚህ አልኩ፣ አባዬ ከገደለኝ ይግደለኝ እንጂ ጓደኞቼ እየሳቁብኝ ስለሆነ ስለዚህ ደሞዜ በለኝ፣ ደሞዝ በለኝ አልኩት። ከዛ ደሞዜ አለኝ። እውነትም እኔ አባቴ ደሞዙ ነበርኩኝ። ወደ ጌታ እንዲመጣ የመሰከርኩለት እኔ ነኝ። የክትትል ትምህርት ያስተማርኩት እኔ ነኝ። ያጠመቅኩት እኔ ነኝ አባቴ። ዛሬ 42 ቁጥር ጫማ እስከማደርግ ድረስ 50 ዓመት የኖርኩት እናቴ ጆሮዬን ስለበላች ሳይሆን የሰራዊት ጌታ እግዚአብሔር በእኔ ላይ ታላቅ ዓላማ ስላለው ነው። እስቲ ለዚህ ጌታ ከፍ ያለ እልልታና ጭብጨባ እንሰጣለን። ሃሌሉያ። እንድናገለግል ተገላገልን። እንድታገለግይ ተገላግለሻል። እንድታገለግል ተገላግለሃል። ይህንን ጌታ እንድታገለግሉ እግዚአብሔር ይርዳችሁ። እንጸልያለን ሁላችንም። ሃሌሉያ። ያገለግለኝ ዘንድ ሕዝቤን ልቀቅ። ያገለግለኝ ዘንድ ደሞዝን ልቀቅ። ያገለግለኝ ዘንድ ተሰማን ልቀቅ። ሙሉነህ ልቀቅ። ሊያን ልቀቅ። አየለችን ልቀቅ። ተግባሩን ልቀቅ ብሎ እግዚአብሔር ያስለቀቀን እንድናገለግለው ነው። ዛሬ ኢትዮጵያና ኤርትራን ከክፋት ከጥላቻ ያስለቀቀው እንዲያገለግሉት ነው። በምድሪቱ ላይ ስሙ እንዲነሳ፣ ወንጌል እንዲሰፋ፣ ወንጀል እንዲጠፋ፣ እነሆ የሚድኑ ሰዎች እንዲጨመሩ ነው። እንድናገለግል ተገላገልን። ሃሌሉያ! እንድናገለግል ተገላገልን። እህቴ፣ ብዙ የሚያሳስብሽ ነገር ቢኖርም እግዚአብሔር እንደዚህ ነው የሚለው፣ በእኔ ላይ ጣዪው።
እንድታገለግኝ እኔ ገላግዬሻለሁ። አሁንም ያለውን እገላግልሻለሁ። እንድታገለግለኝ በእኔ ላይ ጣለው ነው የሚለው ጌታ። አሁንም እኔ ከፊት ወጥቻለሁ። ገና ከዚህ የሚበልጥ ታያለህ። አምላካችን እግዚአብሔር ክብር ላንተ ይሁን። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ግሩም አምላክ፣ ቃልህ ልብ እንጂ መሬት አይወድቅም። በእያንዳንዳችን ልብ ስለወደቀው ቃል እናመሰግንሃለን። እግዚአብሔር ሆይ፣ 30፣ 60ና 100 እንዲያፈራ የምንኖርበትና የምናኖርበት እንዲሆን ጸልያለሁ። እግዚአብሔር አምላክ ሆይ፣ ለዚች ቤተ ክርስቲያን ትልቅ ዓላማ ስላለ፣ እንድታገለግልህ በዚህ ምድር ላይ ስለምትፈልግ፣ እግዚአብሔር አምላክ ሆይ፣ ይህን መልእክት፣ ይህን ሹክ ያልከውን መልእክት ስላመጣህ አመሰግንሃለሁ። ገና በምድሪቱ ላይ በቅድስና የታወቀ ታላቅ ሰራዊት ከዚች ቤተ ክርስቲያን ስለሚወጣ፣ ከዚህ ታናሽ መንጋ ታላቅ ሰራዊት ስለሚወጣ አመሰግንሃለሁ። እንድናገለግል ስለገላገልከን፣ ከዓለም ሩጫ ከኃጢአት ስለገላገልከን፣ የዘላለም ሕይወት ስለሰጠኸን ክብር ላንተ ይሁን። በሰጠኸን ስጦታ ረክተን በፍቅር ተነክተን እንድናገለግልህ እርዳን። ተከባብረንና ተቀባብለን እንድናገለግልህ እርዳን። እግዚአብሔር አምላካችን ሆይ፣ ያንተን ወሮታ የሰዎችን ውለታ ሳንረሳ በምድሪቱ ላይ በጥቂቷ ዘመናችን እያገለገልን እንድንጨርስ ጸጋህን አብዛልን። ስለ ቃል እናመሰግንሃለን በኢየሱስ ክርስቶስ ስም። ስለዚህ ጌታ ከፍ ያለ እልልታና ጭብጨባ እንሰጣለን። ሃሌሉያ።